ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ ወደ እናንተ አንድ ውይይት ይዘን መጥተናል። የዛሬው ውይይታችን እስከ መጨረሻው እንድትከታተሉን ከወዲሁ እየጋበዝን፣ የዛሬው ውይይታችን የሚያተኩረው የአማራ ሕዝብ የገጠመው ችግር ምንድን ነው፣ ሕዝቡ ራሱ ከየት መጣ፣ አመጣጡ እንዴት ነው ምናምን የሚለውን እሱን የምናየው ይሆናል። ቀጥለንም እንግዲህ እንደምታውቁት ይዘንድር በዚህ ውይይት ላይ ሰፋ ያለ ጊዜ ወስዶ ማብራሪያ ይሰጣል ማለት ነው። እሱንና ሌላውን የተወሰኑ ሰዎችን ብቻ ሳይሆን በተለይም የቅማንት ሕዝብም አማራውን ወንድማችን ነው ብሎ ይናገራልና ብዙ ሰዎችም አማራው 95%ቱ ከቅማንት የተገኘ ነው፣ ተጠምቆ አማራ የሆነ ነው ብሎ ያስባል ይናገራልም። እንደዚህ በዚህ ጉዳይ ምን ማስረጃ አለ የሚለውንም ከይዘንድር ጋር እንወያይበታለን ማለት ነው። በመጨረሻም በዚህ አካሄድ አማራው ህልውናው እንዴት ነው ማስቀጠል የሚችለው? አማራ ብሔርተኝነት እንዴት መቀጠል ይችላል? ከቀጠለስ እንዴት ነው? ካልቀጠለስ ምንድን ነው ምክንያት አለው የሚለውን እሱንም የምናነሳ ይሆናል። ወደ መጀመሪያው ጥያቄ፣ የመጀመሪያውን ጥያቄ ላንሳልህና ይዘንድር፣ ምናልባት እንግዲህ የአማራ ህዝብ የገጠመውን ችግር ታያለህ። ግማሹ በጎጃሜነት ነው፣ ግማሹ በጎንደሬነት፣ ግማሹ በሸዋ፣ ግማሹ በወሎ እያሉ እርስ በርሳቸው የሚናቆሩት የራሳቸው ፖለቲካም አላቸው። ምናልባት በአመጣጣቸው ላይም በጣም ብዙ ነገር ይባላል። በተደጋጋሚ አንተም ታነሳለህ። በተለይ ይህ መጽሐፍ ቅዱሱ ላይ ኦሪት ዘፍጥረት 10 ላይ ያለው፣ ምዕራፍ 10 ላይ ያለውን መሰረት አድርገን እያንዳንዱ ኢትዮጵያ ውስጥ ያለው ህዝብ በየትኛው በኩል እንደመጣ ብዙ ጊዜ ማስረጃ አቅርበህ ትናገራለህ። አንተም በአማራ ልሂቃን በኩልም ከእስራኤል ነው የመጣ ነው ወይም ደግሞ ከሰለሞን ዘር ለማለት አንዴ ባጋዚያን ይላሉ፣ ሌላ ጊዜ ደግሞ ነገደ ዮቅጣን የሚል ደግሞ ሰሞኑንም እንደዛ አይነት ፖለቲካ ጀምረዋል። እንደውም የዘር ሐረጉ እንዴት ሆኖ እንደመጣ የሚያሳይ የሆነ የተጻፈ ነገር አይቻለሁ። እዚህ ጋር ማቅረቡ ትንሽ ተገቢ አይደለም ብዬ ነው የማስበው። ምናልባት እንዴት ነው የመጣው፣ መቼ ተፈጠረ የሚለውን በተደጋጋሚ ብዙዎች የተለያየ እይታ ስላላቸው ምናልባት ከህዝቡም ከዛው ካለው ከመሬት ላይ ካለው እውነታ ጋር አያይዘህ እንደ መግቢያ በዚህ ጉዳይ ማብራሪያ ብትሰጥበትና ቀጥሎ ያሉትን ጥያቄዎች ብናነሳ።
መልካም። አማራ ከየት መጣ፣ መቼ ተፈጠረ የሚለው መሰረታዊ እንትኑ የአማራ ማንነት የገጠመው ቀውስ ላይ ነው ትኩረት የምናደርገው። ምክንያቱም ይሄ ቀጥታ ከኛ ትግል ጋር አብሮ ስለሚገናኝ የእኛ ትግል ግብ እንዳይመታ ወይም እንትኑ ጥያቄያችን እንዳይመለስና ቅማንትነቱን እንዳያለመልም፣ እንዳያሳድግ እየተደረገ ያለው በአማራነት ጽንፈኞች ስለሆነ ማለት ነው። ይሄ አማራነት ጽንፈኞች ደግሞ ለአማራውም ለሌላውም ሕዝብ ችግር እያስገባ ስለሆነ ነው። በቀጥታ የምንወያየው ሚዲያ ስለሆነ ብቻ ሳይሆን ድርጊቱ በቀጥታ ከኛ ጋር ይገናኛል። የቅማንት ጥያቄ አማራን ለማፍረስ ነው የሚል አይደል እንትናቸው፣ ዋና እንትናቸው አማራን ለማፍረስ የተነሳ ጥያቄ ነው ብለው ነው የሚያስቡት። ወይ ደግሞ ቅማንት ራሱን ሲችልና ራሱን በራሱ ሲያስተዳድር፣ ማንነቱን ሲያስከብር አማራ ይጠፋል በሚል መሰለኝ ይህን እንትን የእኛን ጥያቄ ላለመመለስ መከራ የሚያዩት፣ የሁሉ ጭፍጨፋ የሁሉ ችግር የመጣው፣ even አገሪቱን ያፈረሱበት መንገድ ራሱ ይሄ ነው። ስለዚህ ከዚህ የበለጠ መሰረታዊ እንትን አጀንዳ የለንም እኛ ቅማንቶች ማለት ነው። ከዚህ የበለጠ ማለት ነው። ምክንያቱም ቀደም ብሎ ቅማንት የነበረ ህዝብ አሁን አማራ ስለሆነ ያ ደግሞ ተመልሶ የእኛን ቅማንትነት ለማጥፋት እየታገለ ያለው ልሂቃኑ ቡድን ችግር እየፈጠረ ስለሆነ ይህን ከመታገል ያለፈ የበለጠ ሌላ የትግል እንትን አጀንዳ አለን ብዬ አላምንም። ስለዚህ ከዛ አንጻር እንዲያዩት ተመልካቾቻችን ከዛ አንጻር እንዲመለከቱት ነው። ከሚዲያ አጀንዳዎቹን ሁሉንም አጀንዳ ከመዳሰስ በተረፈ መሰረታዊ እውነቱ ምንድን ነው ያለው፣ ታሪካዊ እውነቱ፣ ታሪካዊ ዝምድናው፣ ታሪካዊ ግንኙነቱ ምንድን ነው የሚመስለው የሚለውን ነገር እና ይሄ በቀውስ ውስጥ የገቡት የአማራ ልሂቃን መጀመሪያም ከነበረው ማንነት አውጥተው ቀውስ ውስጥ ከተቱት። አሁን ደግሞ ያኛው አሁን ይዘውት የመጡት አዲስ የማንነት artificial ኡ ማንነት አሁን ካለው ነባራዊ ሁኔታ አላስኬድ ሲል ደግሞ በተደጋጋሚ redefine ያደርጋሉ ጊዜ ማለት ነው። Construct, deconstruct, then reconstruct እያደረጉ ነው የመጡበት መንገድ ማለት ነው። ስለዚህ ይህንን በደንብ አድርጎ የኢትዮጵያ ሕዝብም አማራውም ራሱ እንደ ሕዝብ እንዲረዳ እንፈልጋለን። እሱም ማሳወቅ ነው ማለት ነው። አማራ ከየት መጣ፣ መቼ ተፈጠረ የሚለው መሰረታዊ ነገር ነው። አማራ የሚለው ወይም እንዴት መጣ የሚለው ለማየት እንግዲህ ይህን ማየት አለብን ብዬ አስባለሁ። Okay፣ የአማራነት ጥንስስ የተጀመረው በዮዲት ጌዲዮን ዘመን ነው። በዚህ የ40 ዘመኑ የንግስና ዘመን ማለት ነው። የአክሱም ስርወ መንግስት ወደ ክርስትናን ተቀብሎ ሌሎችን ህዝቦች ክርስቲያን ካልሆናችሁ ስላለ ማለት ነው። ለምንድን ነው እንደዛ ያደረገው? ኢዛና ክርስትናን ከተቀበለ በኋላ ክርስትናን በአዋጅ የመንግስት ሃይማኖት ነው አለው። Then ያንን የማይከተል፣ የንጉሱን ሃይማኖት የማይቀበልና የማይከተል በሙሉ አማጺ ቡድን ነው፣ ይመታል ማለት ነው። በዛ ሂሳብ ብዙ ሰዎች ተረግጠዋል። በተለይ አክሱም ከባቢ የነበሩት የህገ ልቦናና ህገ ኦሪትን የሚያመልኩ የነበሩ ቅማንቶች በሙሉ አካባቢው እንትን እንዲደረጉ ተደርጓል። ወደው የተጠመቁ፣ ቀደም ብለው የተጠመቁ፣ ንጉሱ የንጉሱ ነው ብለው የተጠመቁ እዛው ቀርተዋል። በግድም የተጠመቁ አሉ። እምቢ ያሉት ግን ተሳደዋል። በተለያየ አቅጣጫ ነው የተሳደዱት። ከአክሱም ጀምሮ፣ አክሱም ብቻ አላበቃም። ተሰደው ሌላ ቦታ ከተቀመጡት እየተሻገሩ እየመጡ፣ ተከዜን እየተሻገሩ እየመጡ ያሉበት ድረስ እየሄዱ በጣም ከባድ ጭፍጨፋ ስለነበረ ያላቸው አማራጭ እነዚህ ህዝቦች ምን ማለት ነው? ተደራጅተህ የሚመራ መሪ ከፊት ላይ አሰልፈህ መዋጋት ነበር። የአክሱም ስርወ መንግስት ችግር ውስጥ የገጠመው ማለት ነው። ለምን ከጭፍጨፋ አልመለስም ስላለ ያላቸው አማራጭ የሚጨፈጨፉ ህዝቦች ተደራጅተው ማለት ነው መዋጋት ነው። ስለዚህ የዮዲት ጌዲዮንን ከፊት፣ የዮዲት ጆግኒትን ከፊት አሰልፈው ተዋግተዋል። በዛም ያን የነበረ ስርወ መንግስት፣ ጨፍላቂ ስርወ መንግስት አሸንፈውታል። ድምጥማጡን አጥፍተውታል። ምክንያቱም ትክክል ስላልነበረ የሚያደርገው ማለት ነው። በክርስትና ስም የንጉስ ሃይማኖት ስለሆነ ህገ ልቦና የሚከተሉትንም ህገ ኦሪት የሚከተሉትንም አጠፋ ማለት ነው። የራሱን ወገኖች ነው። በነገራችን ላይ ይሄ ኢዛና ሳይዛና የሚባለው ከነዚህ ህዝቦች የወጣ ነው። ሌላ ምንም የለም። ግፋቢል በዛኛው በኩል ከሄድክ ከኩናማዎች የመጣ ነው ወይ ደግሞ either ቅድም ካልኩት ህዝቦች የመጡ። እነዚህ ሁሉም ግን ከሱ በተቃራኒ የቆሙት በሙሉ ተጨፈጨፉ ማለት ነው። ስለዚህ ተዋግተዋል በዮዲት ጌዲዮን ዘመን። እንግዲህ የዮዲት ጌዲዮን የት ነው የተወለደች የሚል የተለያዩ ጥያቄዎችን ያነሳሉ። አንዳንድ ሰዎች ደግሞ የተለያየ እንትን ያነሳሉ። አክሱም ከባቢ እንደሆነች አድርገው የሚያነሱ አሉ። No የለም፣ ሰሜን የጌዲዮን ስርወ መንግስት ነበረ ሰሜን ላይ እና ጌዲዮን 1፣ 2፣ 3 የሚባሉ በርካታ ጌዲዮኖች ይነግሱ ስለነበረ ከዛ አካባቢ ነው የተወለደች የሚል አለ። የለም፣ ከጌዲዮን ዘር፣ ሰሜን ላይ ያለው የጌዲዮን ዘር ብትወለድም፣ እንትን ማለት ዘሯ ከዛ ቢመዘዝም ተወልዳ ያደገችው ግን ላስታ ከነበሩት ቤተ እስራኤላውያን ነው የተወለደችው ተብሎ ተጽፏል። አብዛኛው ማለት ነው። ላስታም ይሁን ግን ሰሜን ተመሳሳይ ህዝብ ነው የነበረው። የላስታውም የህገ ኦሪትም ህገ ልቦና የሚከተል ቅማንት ነው የነበረው። ሰሜን ላይም የነበረው ህገ ልቦና ህገ እንትን ኦሪትን ህገ ኦሪትን የሚከተል ቅማንት ነው የነበረው። በዚህኛው ሰሜን ላይ ዛሬ ድረስ አሻራቸው አልጠፋም። የተጠመቁት እና አማራ እንዲሆኑ የተደረጉት ሰሜን ላይ ያሉት ራሱ የጌዲዮን ዘርና የጸምሩ ዘር ነው የሚባለው። የጸምሩ ዘር ማለት ህገ ልቦና ሲከተሉ የነበረው የቅማንቱ ዘር ማለት ነው። ያኛው ደግሞ የጌዲዮን ዘር የሚባለው ህገ ኦሪትን የሚከተሉ የነበሩ ቤተ እስራኤላውያን፣ የቤተ እስራኤላውያን ዘር ማለት ነው። So እነዚህ ህዝቦች ደግሞ አንድ አይነት ነው፣ በደማቸው ተመሳሳይ ነው። ዲኤንኤ አንድ አይነት ዲኤንኤ ያላቸው፣ ቋንቋቸው አንድ ነው። ምንም የተለየ የዘ ልዩነት ካልሆነ በስተቀር ልዩነት የለውም። ቋንቋቸው አንድ ነው። ብዙ ነገራቸው ደግሞ ተመሳሳይ ነው። ባህላቸው፣ ወጋቸው፣ ብዙ ነገራቸው አንድ አይነት ህዝብ ናቸው። ጸባያቸው ራሱ፣ ጸባያቸው፣ ብዙ ነገራቸውን ስትመለከተው ተመሳሳይ የሆነ ስነ ምግባር ያላቸው፣ ተመሳሳይ የሆነ ስነ ባህሪ ያላቸው ህዝቦች ናቸው። So እነዚህ ህዝቦች ናቸው እንግዲህ ለ40 ዘመን ያንን ጨፍላቂውን የክርስቲያን ስርወ መንግስት አጥፍተው ሰላማዊ የሆነ በህዝቦች መፈቃቀድ ላይ የቆመ ስርወ መንግስት ነው ያቆሙት ማለት ነው። በጭፍለቃው ነው ያን አስመርሯቸው ወደዛ የገቡበት ማለት ነው። ጭቆናው አስመርሯቸው ማለት ነው። ከዛ ይሄ እንግዲህ ከላሊበላ አሁን ይሄ ላስታ፣ ላሊበላ፣ ቡግና የሚባሉት ከሱ የመጡ ቅማንቶች ተደራጅተው አገው ወንድሞቻቸው እዛ ያሉትን አገው ወንድሞቻቸው ሁሉ አብረው አደራጅተው ስለሆነ የብዙ ህዝቦች ጥርቅም ነው ማለት ነው። የጌዲዮን እንዲህ ዝም ብሎ የፈላሻ ተብሎ ወይም የቤተ እስራኤል ተብሎ የሚነገር አይደለም። ቅማንቶች አሉ፣ እዛ ህገ ልቦና የሚከተሉ ቅማንቶች አሉ፣ ቤተ እስራኤላውያን አሉ። ቅድም እንደነገርኩት እነዚህ አንድ አይነት ህዝቦች ነው፣ የሃይማኖት difference ነው ያላቸው። አገዎች ደግሞ በቋንቋ የተለየ ግን አይግባቡም በቋንቋ። ስለዚህ አብረው ሲታገሉ በትግሉ ውስጥ የሚግባቡበት አዲስ ቋንቋ መፍጠር ነበረባቸው እና ጥንስሱና ጅማሬው የተጀመረው እዛ ጋር ነው። አገዎችም ሌሎችም ህዝቦች፣ ሌላ ቋንቋ ያላቸው ህዝቦች እዛ ውስጥ ሲታገሉ አዲስ ቋንቋ የጋራ መፍጠር አለባቸው። በዚህ ምክንያት አማርኛ የሚባል ፊደል ይህን ቋንቋው ማለት ነው ስያሜው ቀስ በቀስ ቢመጣም ያ ቋንቋ ይሄ አማርኛ አዲሱ ቋንቋ በዛ ጊዜ ነው የተጀመረው ማለት ነው። የአማርኝነት ጥንስስ የተጀመረው በዮዲት ጌዲዮን ነው። የጋራ መግባቢያ ሊሆን የተፈጠረ ነው። የጋራ መግባቢያ የሚያደርጉት ማን ነው? በአንድ ላይ ታግለው በአንድ ላይ ተሰባስበው የሚታገሉ ታጋዮቹ ማለት ነው፣ ወታደሮቹ ማለት ነው። የዮዲት ጌዲዮን ወታደሯ ቁጥር አይታወቅም ሲባል ሰምተህ ይሆናል። እና አብዛኛው መንገድ ሲሄዱ አልፈው ቁጥር እንትን ለማለት የሆነ ቦታ ላይ ቁጭ ብለው እያንዳንዱ ሰው ድንጋይ ይዞ እንዲመጣ ይደረጋል። ወይም ጠጠር ወታደር እያንዳንዱ ወታደር ጠጠር ያመጣና ሲያልፍ የሆነ ቦታ እያስቀመጠ ይሄዳል። ከዛ ያን ጠጠር ቆጥራ ነበር የምታውቀው ይባላል። በጣም ብዙ ስለሆነ ሰራዊቱ ማለት የጠጠሩ ክምር ተራራ ነው የሚያክለው ይባላል። ያ ህዝብ ነው ይሄ ወታደሩ የሚግባባበት አዲስ ነገር የፈጠሩት ነው ማለት ነው። ከዚህ በኋላ እንግዲህ በ960ዎቹ ማለት ነው፣ በፈረንጆ 60 ማለት በ70 በፈረንጆቹ ገደማ ነው የአክሱም ስርወ መንግስት የወደቀው ማለት ነው። 40 ዘመን ከቆየች በኋላ ምን አድርጋለች?
ያን የነበረውን ህዝብ ላስታ፣ ላሊበላ፣ ቡግና የነበረውን፣ ይሄ በሰቆጣ አካባቢ የነበረውን፣ በአንድ ላይ ስሜን ላይ የነበረውን አደራጅታ ነው እንትን ያደረገችውና መጨረሻ ላይ እሷ ስታልፍ ተቀብሎ እዛ የላስታዎቹ፣ ቡግናዎቹ፣ ላሊበላዎቹ በአንድ ላይ ተቀብለው እሱን ያስቀጠሉት ማለት ነው። ምን መሰረቱ? የዛግዌ ስርወ መንግስትን እርሾ ጣሉት ማለት ነው። በዛ ጊዜ የዛግዌ ስርወ መንግስት እርሾ የተጣለው እነሱ እንደሚሉት በቅዱስ ላሊበላ ሳይሆን ከዛ በፊት በነበረ ሂደት ነው የመጣው። ያ ቀስ ብሎ ማለት ነው የመጣው፣ በዛ መንገድ ነው ያደገው ማለት ነው። So እነዚህን ማየት ያስፈልጋል። አሁን ውሸት ነው የምታወሩት። ቡግና፣ ላስታ፣ ላሊበላ የሚባለው ቤተ እስራኤላውያንና ቅማንቶች አልነበሩም፣ አገው ነው የነበረው ብለው የሚከራከሩ ሊኖሩ ይችላሉ። ወይም ሌላ ህዝብ ነው ብለው ሊከራከሩ የሚችሉ እንትኖች አሉ። ግን እሱ ትክክል አይደለም። በተጨባጭ ማስረጃ አለን እሱን ለማሳየት ማለት ነው። ቡግና፣ ላስታ፣ ላሊበላ አብዛኛው majority ው የህገ ልቦና ሕገ ኦሪትን የሚከተል ቅማንት ነው የነበረው። የዛግዌ ስርወ መንግስትን የመሰረቱት አገዎችም ቅማንቶች በጋራ ሆነው ነው። እነዚህ ቅድም ስላቸው የነበሩ ህዝቦች በአንድ ላይ ሆነው ነው። ይህንን ለማየት ብዙ ነገሮችን ማንሳት እንችላለን ማለት ነው። በርካታ ነገሮችን ለምሳሌ የህገ ልቦና ተከታይ ቅማንቶች ታያቸው ላሊበላ ላይ ትልቅ ድግና ነበራቸው። በጣም ትልቅ ድግና፣ ልክ ጎንደር ላይ እንደነበረው አይነት ድግና፣ አክሱም ላይ እንደነበረው አይነት ድግና፣ ሸዋ ላይ እንደነበረው አይነት ድግና፣ ይሄ አሁን ተድባበ ማርያም የሚባለው ደቡብ ወሎ ላይ እንደነበረው ድግና፣ ያ ምስራቅ ጎጃም ላይ እንደነበረው አይነት ድግና፣ ትልቅ ድግና ነበራቸው ላሊበላ ላይ። ዛሬ ቅማንቶች በጸሎታቸው ይሄንን አንስተው እንትን ይላሉ፣ ይነግሩናል። በጸሎት ራሱ ላሊበላ mention ይደረጋል። ላሊበላ ከጎንደርን ምን በዛ አካባቢ ያለውን ጠቅሰው then ደንቢያ ይመጣሉ። ከዛ ላሊበላ mention ያደርጋሉ። ሌሎች ስማቸው ማናቃቸው፣ የት እንደሆኑ ማናቃቸው ስሞች mention ይደረጋሉ። Somewhere in other part of Ethiopia እንደሚሆኑ ሸዋ ሊሆን ይችላል፣ ትግራይ ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል፣ የሚጠቀሱ አሉ። Even እስራኤል ውስጥ ያሉ ድግናዎች ራሱ ይጠቀሳሉ በቅማንት የጸሎት ስርዓት ማለት ነው። ዛሬ ድረስ ይሄ ዝም ብሎ ሊሆን አይችልም በፍጹም። እዛ ድግና የድግና ቦታ ነው። የአድባራት ይሄ ምንድነው ሀገረ ስብከት ምናምን የሚባለው ነው አይደለ? ዛሬ በክርስትና በጸሎት የሚታሰበው ልክ እንደዛ ያንን ይጠቅሱ ነበረ። የጥንት ድግና የአባቶቻቸውን ድግና ይጠቅሳሉ ማለት ነው ዛሬ ድረስ። ሌላው የህገ ልቦና ተከታይ ቅማንቶች ያሬድ ግርማ ኃይሌ በ1999 ዓ.ም. የጻፈው መጽሐፍ አለ። የጎንደር ታሪክ በኢትዮጵያ እይታ የሚል፣ ከኢትዮጵያ ታሪክ አንጻር የሚለው። በሱ እዛ እየመጡ ሲሾም እንደነበሩ፣ የከርከሩ ድግና መጥተው የከርከሬ ወንበር መቀመጫ ነበረ ደንቢያ። ይሄ እንትን ሳይሆን ማለት ነው፣ ሰርጸ ድንግል ምናምን የሚባለው መጥተው ሳይቀይሩት የደንቢያ ነው። የዛ ጊዜ እየመጡ እስከዛ መጥተው ሹመት ተሹመው የሚሄዱት ከደንቢያው ነው። ይመጣሉ፣ ሹመት ተሹመው ላሊበላ ላይ ሄደው ወንበር ሆነው ይቀጥላሉ ማለት ነው። እየመጡ ሲሾሙ ነበረ እዚሁ ሹመት የሚቀበሉት። ፍሬድሪክ ሲ ጋምስትም ይሄንን ነግሮናል። በ1969 እንደ አውሮፓውያን አቆጣጠር የተጻፈው መጽሐፍ ምንድን ነው የሚለው? እዛ ሲያጠና ቅማንቶች ከዚህ የኛ ቤተሰቦች ቅማንቶች ላስታ፣ ላሊበላ፣ ቡግና ሄደው ሰፍረው ቀርተዋል እዛው የሚለው። እንዲያውም እነሱ የሚሉት የላስታ ላሊበላ እንትን አገዎች ከዚህ ነው የሄዱት ይላላቸው። ግን አገው አይደሉም፣ ቅማንቶች ናቸው። እዚህ ነው የሄዱት፣ ቋንቋው እንደያዙ ነው የሄዱት፣ እዛ ነው የኖሩት። ያንን ይነግሩናል። እሱም እንትን ብሎታል ማለት ነው። የቅማንቶች ጸሎት ቅድም እንዳልኩ፣ ሌላው የላሊበላን ትርጉም ውሰደው። ላሊበላ የሚለው ትርጉሙን ውሰደው። ትርጉሙ ማለት ነው በትክክሉ ላሊበላ የሚለው ትርጉሙ ከአገውኛው ከዛ አካባቢ ያለ ክምራ ወይም ክምጥኛ ከሱ በተሻለ የቅማንተኛው ነው በጣም ተቀራራቢ የሚሆነው ማለት ነው። ቅማንተኛ ላሊበላ ቃል በቃል የንብ በር ወይንም የንብ መውጫ ማለት ነው። የንብ በር ማለት ነው። የንብ በር ማለት ነው። ላላ ንብ ስለሆነ ላሊ ሊ ስታደርገው የንብ ስለሚያደርግ ማለት የንብ በር ማለት ነው። በላ በር ስለሆነ ማለት ነው። So ይሄንን ትወስዳለህ። በክምርኛ ነው ካልከው ለላ ነው ሲጀመር፣ ለላ ነው። ንብ ማለት ለላ ነው በክምርኛ ለላ። So ቢላ ነው፣ በላ አይልም። ለላ ቢላ ነው የሚሆነው ከሆነም ወይም ለሊ ቢላ ነው የሚሆነው በክምርኛ ለሊ ከሆነ። ልክ እንደ ቅማንቱ የንብ ለማለት ለሊ የሚያደርጉት አይመስለኝም፣ እንደሱ አይመስለኝም። ሌላ ነገር ነው የሚጨምሩበት ይመስለኛል፣ እርግጠኛ አይደለሁም። ግን ለሊ በላ ነው። ላሊበላ ጋር ቀጥታ እንደ ቅማንቱ አይሆንም። ሌላው ቢዛም በር ይሆናል። ቢዛ ማለት ነው በእንትን ለሊ ቢዛ ወይም ላሊ ቢዛ ነው የሚሆነው፣ ሊሆን አይችልም። ሌላው ቢር ይሆናል። በር የሚለውም ቢር ይላሉ እንትኖች አገዎቹ። ለሊ ቢር ወይም ላሊ ቢራ ነው የሚለው፣ ላሊ ቢር ነው የሚለው። ስለዚህ more ከዛኛው ይልቅ ቅማንተኛ ወይም ፈላሸኛው ነው የሚቀርበው ለላሊበላ ማለት ነው። አንደኛ ድግና ነው ብያለሁ ቅድም። እስከ ዛሬ mention ይደረጋል፣ ይባረካል፣ ይጠበቃል፣ ይቀደሳል። እግዚአብሔር እንዲጠብቀው ይጸልያሉ ዛሬ ቅማንቶች የህገ ልቦና መለኮት የሚከተሉት ማለት ነው። ስለዚህ ይሄን ነገር ስትመለከተው እዛ የነበሩ የቀደሙ በርካታ ህዝቦች እነሱ መሆናቸውም ታያለህ። ዛሬ ድረስ በዛ ቦታ የቀሩ ያልሄዱ ቤተ እስራኤላውያን አሉ። እንዲያውም ትልቅ ችግር እየገጠማቸው ከዚህ በፊትም በዜና ሽፋን ያደረግንላቸው ማለት ነው። ቤተ እስራኤላውያን አሉ እዛ ውስጥ። ግን እንትኖቹ አሁን እንትን ላይ እስራኤል የሄዱ ቤተ እስራኤል ወንድሞቻችን ብትጠይቃቸው እዛ የመጡት በርካታ ናቸው። እኔ ላሊበላ ቡግና አካባቢ ነው የሄድኩት፣ ቡግና ነበርኩ ነው የሚሉ በአብዛኛው ማለት ነው።
ይህንን ማየት ትችላለህ። ሌላው የቡግናና የላሊበላ ላስታ የሚባለው ህዝብ አገው ነህ ብትለው አይሰማህም፣ አይሰማም። እንዲያውም በጣም ነው የሚናደዱት ማለት ነው። ከዚህ በፊት ውይይት አድርገን እናውቃለን የተወሰኑት ላይ። ለምን ምን በፍጹም እኛ አናውቀውም፣ ከድሮም አናውቀውም፣ አይደለንም ነው የሚሉት። ስላልሆኑ ስር መሰረታቸው ቅማንቶች ናቸው። ወይ ቤተ እስራኤላውያን ናቸው ወይ ቅማንቶች ናቸው። በቃ ሌላ ምንም difference የላቸውም። ስለዚህ ያ ስለሆነ ነው ይህ አሁን አገውን የመቃወምና የአገው እንትን የታሪክ claim እያደረግን የሚመስለው ሰው አለ። እንደዛ አይደለም። ማስረጃ ካለ አገዎችም ይሄንን ይዘው መጥተው መወያየት ነው። እኔ የአገው ጥላቻም የለብኝም፣ የአገዎችን ታሪክ የመቀማትም እንትን የለብንም። ግን እውነታው እንደዛ ስለሆነ ማለት ነው ያን ለማሳየት ነው። So አገው ወንድሞቻችን አብረዋቸው በዚህ በአጎራባች እየኖሩ አሁን ያሉበት አገዎች ያሉበት ቦታ በአጎራባች ነበሩ፣ ሰፊ ሌላም ቦታ ነበሩ። እነዚህ በአንድ ላይ ሆነው ነው ይህንን የዛግዌ ስርወ መንግስትን ያቆሙት ማለት ነው። በዮዲት ጌዲዮን ዘመቻ ሁሉም ያልተጠመቁ አገዎችም ያልተጠመቁ ፈላሻዎችም ያልተጠመቁ፣ ይቅርታ ስለቃሉ፣ የቅማንቶችም በህብረት ዘምተዋል። በህብረት ነው የዘመቱት። ቅድም እንዳነሳሁት እንግዲህ የአገዎች ቋንቋ ይለያል፣ የሌሎቹ ግን ይግባባሉ። ካይልኛ፣ ፈላሽኛ፣ ደንቢያ፣ ስሜን፣ ቋራ፣ የጭልጋ፣ የመረባ የሚባሉት ቅማንተኛዎች በሙሉ ተመሳሳይ ናቸው፣ ትግባባለህ። የዚህ ልዩነት ነው። ልክ ሸዋው ባኤላ ይላል፣ ጎጃም ባጨላ ይላል፣ ጎንደሬ ባቄላ ይላል። እንደዚህ አይነት difference ሊኖር ይችላል አልፎ አልፎ በተወሰኑ ቃላት ማለት አልሰምቼም አላይቼም እንደሚለው ማለት ነው። እንደሱ አይነት difference ሊኖር ይችላል እንጂ በቋንቋ ይግባባሉ። እነዚህ የሚለዩት ግን አገዎቹ ናቸው። ከአገዎቹ ጋር በቀጥታ በቋንቋ መግባባት አይችሉም። ወይ መማር አለባቸው። ዛሬ አንድ ሰው አማርኛና ግዕዝ ወይም አማርኛና ትግርኛ እንደሚችለው መማር አለባቸው። ካልሆነ አይግባቡም ማለት ነው። አሁን እኔ አገውኛ ቅማንተኛ ብናገር አገው አይተረጉምልኝም። እሱም ቢናገር እኔ በአገውኛ በቅማንተኛ ተረድቼ አልተረጉመው አገውኛ ካልቻልኩ በስተቀር ማለት ነው። ስለዚህ በዚህ ምክንያት ነው አማርኛ የተፈጠረው ማለት ነው። So ፈላሻዎችና ቅማንቶች ወይም ቤተ እስራኤላውያንና ይሄ ሕገ ልቦና የሚከተሉት ቅማንቶች ቋንቋቸው አንድ ነበረ። የአገዎች ደግሞ ይለያል። ይህንን የቋንቋ ልዩነት ለመፍታት ወታደራዊ እንትኖቹ ዘመቻዎቹ በቀላሉ እንዲሄዱ ለማድረግ በውስጣቸው የጋራ መግባቢያ የሚሆን ቋንቋ አዲስ ቋንቋ ፈጥረዋል። ቅድም እንዳልኩት ማለት ነው። ይሄ ምንድን ነው? በኋላ later on አማርኛ የሚል ትርጉም ተሰጥቶታል ማለት ነው። አማራ የሚለው ቡድን የወታደር አገልጋይ፣ የመንግስት አገልጋይ ቡድን ማለት ነው። የመንግስት አገልጋይ ቡድን group of የ government servant ነው። ልክ እንደ soldier አይነት ማለት ነው። አገልግሎት የሚሰጥ በተላከው አቅጣጫ ሂዶ የ mission ኑን accomplish የሚያደርግ ኃይል ማለት ነው። ያ ማለት ነው። ስለዚህ አማርኛን ፈጠሩት ማለት ነው። ከዚህ ነው እንግዲህ በኋላ አማራ የሚል ያ ቡድን ስያሜው አማራ የሚል ስም እንዲወስድ የተደረገው ማለት ነው። አማራ ማለት ታጥቆ የህዝብንና መንግስትን የሚያገለግል ቡድን ማለት ነው። ህዝብንና መንግስትን የሚያገለግል ቡድን ማለት ነው። በዮዲት ጌዲዮንም ነበረ፣ በኋላ በዛግዌ ስርወ መንግስትም ቀጥሏል ማለት ነው። So ይሄ ቡድን በዛግዌ ስርወ መንግስት በተመሳሳይ ተግባር ቀጥሏል። ስለዚህ ሲቀጥል ምንድን ነው የሚሆነው? ወደ 400 ዘመን ነው፣ 450 ዘመን ነው የቆየው። ስለዚህ ምን ይሆናል? Advance ያድጋል ማለት ነው። እያደገ እያደገ መጣ ማለት ነው። ወደ አገልግሎት የሚመጡ አገዎችና ቅማንቶች አማርኛን በመጠቀም መግባባት ነበረባቸውና የግድ አማርኛ እንዲማሩ ይደረግ ነበር። በዛ ጊዜ አገልግሎቱ እንዲሳለጥ ማለት ነው። በቋንቋ ተመሳሳይ እንዲሆኑ፣ እንዲግባቡ፣ አንድ አይነት እንትን እንዲኖራቸው ማለት ነው፣ አረዳድ እንዲኖራቸው ለማድረግ ያ አማርኛን እንደ ፖሊሲ ወስደውት በውስጥ እንዲጠቀሙት ተደርጎ ቀጥሏል ማለት ነው። በላስታ፣ በላሊበላ፣ በአማራ ሳይንት እና አማራ ዳውንት የምንለው፣ በአማራ ጋይንት የሚባለው፣ ጋሸና ወዘተ የሚኖሩ ቅማንቶች ይህንን ቋንቋ ከወታደራዊ ቋንቋነት ባለፈ ደግሞ ህዝቡ ቀስ በቀስ ምናምን diffuse ሆነ ወደ ህዝቡ ማለት ነው። So diffused ሲሆን ህዝቡ መረዳት ጀመረ፣ ያን ቋንቋ መማር ጀመረ ማለት ነው። በተለይ በዚህ ወደ ወሎ አሁን ቅድም ካልኩ ከቡግና ጀምረህ ወደ ደቡብ ወሎ አቅጣጫ ስትሄድ ይሄ እስከ ጋይንት ድረስ ባለው ይሄን ቋንቋ እንዲማረው ተደርጓል፣ እንዲያውቀው ማለት ነው። አወቀው። አብዛኛውን አገልግሎት የሚሰጠው ወታደር የሚመለመለው ከነዚህ አካባቢዎች ስለሆነ ሳይንት፣ ጋይንት፣ ዳውንት የሚባለው ከሱ ወደዚህ ያሉት ናቸው የሚመለመለው። በዚህ ምክንያት ነው ይህን ቋንቋ በደንብ አድርገው እንዲማሩትና እንዲያውቁት የተደረገ ማለት ነው። So እነ አባ ተክለ ሃይማኖትና አባ ሞዓ ኢየሱስ የሚባሉት ከግብፅ ደብተራ ጋር ሆነው የዛግዌ ስርወ መንግስትን እንትን ሲያደርጉ ማለት ነው፣ ለማጥፋት ሲያሴሩ አማርኛ more ትክክል እንትን የሆነ ቋንቋ ሙሉ አቅም ያለው ቋንቋ ሆኖ ነበረ፣ መግባቢያ ቋንቋ ሆኖ ነበረ። ከአንዳንድ ነገሮች ወጥቶ ጽንሰ ሀሳቦችን ራሱ ማብራሪያ ሆኖ ነበረ ማለት ነው፣ አድጎ ማለት ነው። ስለዚህ ዛሬ እንደምንግባባው more advanced ባይሆንም አማርኛ መግባቢያ ቋንቋ ሆኗል፣ ከሌሎች ቋንቋዎች ባላነሰ ማለት ነው። More ደግሞ progressive ሆኖ ነው የመጣው፣ አዳጊ ቋንቋ ሆኖ ማለት ነው። ሁሉም እሱንን ይማራል። ለምን? በቀላሉ እንዲግባባ ማለት ነው። ከአዲሱ እንትን ይሄ የመንግስት ስርዓት አዲሱ ስርዓት ጋር እንዲግባባ። So እነ አባ ተክለ ሃይማኖት ይሄን መጥተው በዚህ በክብረ ነገስቱ የዛግዌን ስርወ መንግስት ለማጥፋት ለመስበር ሲመጡ አማርኛን ተጠቅመው ነው የመጡት። እነሱም ተምረውት ማለት ነው። አማርኛን ይዘው ከግዕዙ እየጠቀሱ በአማርኛ እያብራሩ ነው የመጡት ማለት ነው። ምንድነው ይሄ ለአገው ቋንቋ፣ ይሄ ሌላውን ቋንቋ እንደዚህ ነው፣ የሰይጣን ነው ምናምን የሚለው ሰው አማርኛውን ትኩረት አድርጎ እንዲማር ነበር እንደዛ የተደረገው። በነገራችን ላይ ጋኔን መሐሮሙ ልሳኖሙ ለሰብአ አገው ሲል ጋኔን መሐሮሙ ልሳኖሙ ለሰብአ ቅማንት ሁሉ ይሆናል። ሌላ ቋንቋ የሚናገረው እንዳይናገር ይሄ የአጋንንት ቋንቋ ነው ነው። የቅማንትን ቋንቋ ጎንደር ከባቢ የቀሩትን ቅማንቶች ምንድን ነው ሲሏቸው ነበር? የወፍ ቋንቋ ነው የሚሏቸው። የወፍ ቋንቋ ሌላም ይመጣል ቋንቋ ቀመስ ምናምን ሁሉ እያለ ነው የሚያሸማቅህ ማለት ነው። አትናገረው፣ ያ የወፍ ቋንቋ ነው ማለት ነው። So you will be considered as a bird፣ አንተ ራስህ ወፍ ትሆናለህ እሱን ከተጠቀምክ አይነት ነገር ነው። የግድ ትጥልና ምን ትመጣለህ? እንትን ምን ትይዛለህ? አማርኛን ትማራለህ። እና አማርኛን በዚህ መንገድ እያሳደጉት መጥተዋል ማለት ነው። የአማራ አፈጣጠር በዚህ መልኩ ቢሆንም የሰለሞን ስርወ መንግስት ከተመሰረተ በኋላ ግን የተሳሳተ ትርጉም ተሰጥቶታል። ትርጉሙ እንዲሳሳት ነው የተደረገው። ልብ በል፣ የትክክለኛ የአማራ ትርጉም ምን ማለት ነው? ህዝብንና መንግስትን የሚያገለግል የወታደር ቡድን ማለት ነው። ሰራዊት ማለት ነው። የህዝብ አገልጋይ ሰራዊት፣ ህዝባዊ ሰራዊት። በቃ that is the best definition። አማራ ማለት ህዝባዊ ሰራዊት ማለት ነው። ለመንግስት ህዝባዊ ሰራዊት ነው፣ ለንጉሱ በዛ ጊዜ ለነበረው። በኋላ ምንድን ነው የሆነው? ሌላ ትርጉም ተሰጠው። እንግዲህ አማራ የህዝባዊ ሰራዊት ወይንም የወታደር ቡድን ወይንም ወታደር ከሚለው ትርጉሙ ወጥቶ ያ ማለት ምን ማለት ነው? ቅማንትነቱንም አይለቅም። ልብ በል፣ ያኛው አማራ የሚባለው ቅማንትነቱንም አይለቅም፣ አገውነቱንም አይለቅም፣ ቤተ እስራኤላዊነቱንም አይለቅም፣ ወይ ሌላ ማንነቱን አይለቅም። ወደ አማራ ሲመጣ ማለት ነው። ሰራዊት ስትሆን አንተ አሁን የመከላከያ ሰራዊት ውስጥ አባል ብትሆን ቅማንትነቱን አትጥልም። የሆነ ሌላ ቦታ ሌላ ህዝብ ሶማሌው መጥቶ ቢገባ ሶማሌነቱን አይጥልም፣ እዛ ውስጥ ነው። እንደዛ ነው የነበረው እንትኑ ማለት ነው። አማራ የሚለው ትርጉሙ ያ ነው። ነገር ግን ያው በዛ በቅርቡ ከህብረተሰቡ ስለሚወጣ ህብረተሰቡም እዛው influenced ነው፣ ቋንቋውን እየተማረ ስለሄደ የነዚህ የዛግዌ ስርወ መንግስት መጣል የፈለጉት በዛ በከሰረው የደብተራ ትርክት ማለት ነው። ክብረ ነገስት በሱ ሲያፈርሱት አዲስ ማህበረሰብ መፍጠር ነበረባቸው ማለት ነው። So ከዛ ወጥቶ አማራ ማለት የተጠመቀ አረጉት። ልብ በል፣ ከዛ ከህዝባዊ ሰራዊነት ወጥቶ ወዴት መጣ? የተጠመቀ ምንን ያከታል ማለት ነው? ህዝብን አካተተ ማለት ነው። ልብ በል፣ የቀደመ ማንነትን ትጥላለህ ማለት ነው። So ያልተጠመቀ አማራ አይባልም፣ የተጠመቀ በል። ሌላው ነፃ የወጣ፣ ነፃ የወጣ በምን? በክርስቶስ ተጠምቆ ነፃ ወጣ የሚል ትርጉም ደብተራዎቹ create አደረጉ ማለት ነው። አማራ የሚለውን የቅማንተኛ ትርጉም እነሱ ወደ ግዕዝ ወደ ዕብራይስጥ ምናምን ወስደው ተደናበሩበት ማለት ነው። ለህዝብ ለማበላሸ እንትን ለማሳሳት ተጠቀሙበት ማለት ነው። ከዛ ቀጥሎ ምን አሉ? ከሰለሞን ዘር የመጣ አሉ። ለምን? ክብረ ነገስቱ የሰለሞን ዘር ነው የሚነግስ ብሎ ይኩኖ አምላክ ነው የሸዋውን ቅማንት አምጥቶ ክብረ እንትን አድርጎታል፣ ንጉስ አድርጎታል። ምን አደረገው? የሰለሞን ዘር። ስለዚህ ይሄን ሰለሞንነትን የሚጠብቅ ሰለሞናዊ ነኝ የሚል ህዝብ መፈጠር ነበረበት። የሰለሞን ዘር ነህ የሚባል ሆነ ማለት ነው። አሁን ምን መጣ? ወደ ህዝብ መጣ ማለት ነው። ዘር አረጉት፣ የደም እንትን አመጡ ማለት ነው። ልብ በል፣ የደም አንድነት ፈጠሩለት የሌለውም ማለት ነው። ሌላው ደግሞ no እዛው ክብረ ነገስቱም ውስጥ አይ ይሄ እኮ በነገደ ዮቅጣን በኩል ነው አድርጎ ከእስራኤላውያን የምንወለደው በዘር ብለው ከነገደ ዮቅጣን ከምናምን ምናምን የሚል ነገር አመጡ። ይሄ የነገደ ዮቅጣን ትርክት ምንድነው? እዛ ጋር የተተረከው የዮቅጣን ዘር ዮቅጣን የሚባል የሆነ ምንድን ነው የሳባ ምናምን ምናምን okay እንትናን እነሱ የተረኳትን እንያት የጻፏት ማለት ምንድን ነው የሚሉት? ይኸውልህ ከኖህ ወደ ይመጣና ሴም ደረሰ አለ። እንግዲህ ከአዳም ወደ ኖህ፣ ከኖህ ወደ ሴም፣ ከሴም አርፋክስ ነው አርፋክስድ እንደዛ ማለት ነው። ከዛ ሳሌህ ኤቦር ብለህ ዮቅጣን መጣ ማለት ነው። ዮቅጣን ከምድረ እስራኤል ተነስቶ አሁን ይሄ የመን የሚባለው ቦታ መጣ ይላሉ። ከየመን መጥቶ ሲኖር በየመን ከባቢ እየኖረ የንጉሱ የእንትን የህንድ ንጉስ ራማ የሚባለው እየወጋ ሲያስቸግራቸው ተሻግረው ሶስቱ አምስት ነበሩ ልጆች የዮቅጣን ልጆች ይለዋል። አምስቱ መጥተው ወደዚህ ተሻገሩ። ዮቅጣን የሚባሉት ማለት ነው። ተሻግረው እዚሁ ሲኖሩ በሶማሌ፣ በአፋር፣ በትግራይ እንደዛ አይነት አድርገው እንትን ያደርጋሉ። ተሻግረው መጥተው እንደዛ አደረጉ። በኋላ ያኛው ራማ ደግሞ ኢትዮጵያ መጥቶ ጲዮሪ አንደኛ ምናምን የሚል እንግዲህ አለ እዛ የተጻፈ፣ እሱን ወጋው። አሁን ይህንን ትግራይ ራማ የሚለው ራሱ የእሱ መቀመጫ ስለነበረ ነው ራማ የተባለው ይባላል። ይሄ በደንብ ጥናት ያስፈልገዋል። ዝም ብሎ አፈ ታሪኩ እንደዛ ይላል፣ okay እንደዛ ይላል ብለን እንለፈው። ይህን እንትን ሲያደርግ እነዚህ የነገደ ዮቅጣን ሶስቱ ልጆች በአንድ ላይ ሆነው ተደራጅተው ያንን የራማ የህንዱን ራማን ንጉስ አሸነፉ እና ነባሩን ህዝብ ነፃ ወጡት ይላል። ነፃ አውጥተውት በዛ ምክንያት አጋዚያን ተባሉ። ከዚህ አጋዚያን የተወለዱት ትግሬዎቹም አማራዎቹም ናቸው ብለው ያወራሉ። ይሄ ትርክት ነው ሲጀመር ማለት ነው። ይሄ ደቡብ አረቢያ የሚባለው በሙሉ የጥንታዊ ቅማንት እንትን የጥንታዊ ኢትዮጵያውያን የነበሩበት ነው።
አሁን ይሄ ደቡብ አረቢያ ብቻ ሳይሆን እኮ እስከ ሌላ ቦታ ሄደ ነው፣ ሩቅ ቦታ ሄደ ማለት ነው። ይሄ ባቢሎን ምናምን ምናምን የሚባለው፣ እስራኤል የሚባለው ምድር፣ ዛሬ ይሄ የከነአን ምድር የሚባለው በሙሉ የቀደምት ኢትዮጵያውያን የሚቆጣጠሩት የነበረ ቦታ ነው ይሄ ማለት ነው። ስለዚህ ከዛም መጥተው ከሆነ እነዛው ራሳቸው የካም ህዝቦች ልጆች ናቸው የመጡት እንጂ ሴም የሚባል ነገር የለም። ከሴም መጣ ለማለት ወዴት አደረገ? ይኸውልህ አሁን እዚህ ያቀረብኩትን ትርክት ጻፉት ማለት ትርክት ፈጠሩ። ቁጭ ብሎ እኮ ነው፣ አንዱ እኮ ነው የሚፈጥረው። እንዲህ አድርገን እስኪ ዘር እናገናኝ የመጣንበትን ብሎ ማለት ነው። ቅማንቱ ከቅማንት ተነስቶ ወደ አይደረኪ፣ then አራዲዮን፣ then ከነአን፣ then ካም ብሎ ዘሩን ስለሚቆጥር ማለት ነው። እኛም እንዲህ አድርገን እንፍጠር ብሎ ነው የፈጠሩት። ይሄ ዝም ብሎ ትርክት የተፈጠረ ነው፣ ውሸት ነው። በፍጹም እንደዛ አይደለም። ትላንት እኛ የነበሩ የምናውቃቸው የደንቢያ ሰዎች ተጠምቀው፣ ትላንት እኛ የምናውቃቸው በህይወታችን እንኳን አለፍ አካባቢ የነበሩ ተጠምቀው፣ እነዚህ የእነ ሱስንዮስ ምናምን ቤተመንግስት በዛ ሲሰሩ ተጠምቀው የክርስቲያን የሆኑ፣ ቀስ በቀስ ደግሞ አሁን በቅርብ ጊዜ እኮ ነው እንትን ቅማንትነታቸውን የተዉት። ትላንት እኮ ነው የቋራ ህዝብ ቅማንትነቱን የተወው። ቋራ የሚባለው ወረዳ ሌላው ማለት ነው። አሁን ቅማንቱም አለ ግን የተወው ማለት ነው። ይሄ እየታወቀ ከሰለሞን ዘር መጣ፣ ከሴም ዘር መጣ ለማስባል ይታገላሉ ማለት ነው። ይሄ ትርክት ነው፣ የውሸት ትርክት ማለት ነው። So የነገደ ዮቅጣ ዘር ተባለ ማለት ነው። እንደዚህ አይነት ነገር ትርክት ፈጠሩለት። ሌላው ደግሞ ምንድነው? ይሄ አማራ ለስልጣን ለንጉስነት የተመረጠ ህዝብ ነው። ማን መረጠው? እግዚአብሔር። ለምን እሱ ነው የተመረጠው? የንግስት ማክዳ የልጅ በዛ በኩል የመጣ ስለሆነ አሉ። የሚኒሊክ ዘር ነው አሉት። ልብ በል፣ የሚኒሊክ ዘር አሉት። እዛው አንዱን ቅማንት ሚኒሊካዊ ያደረጉት፣ አንዱን ደግሞ እንትኑ አገው እንትና እናንተ አሉት፣ የአገው ስርወ መንግስት ላይ ሄዶ እነ ተክለ ሃይማኖት እናንተ የዲቃላ መንግስት ናችሁ፣ ከገረዷ ተወልዳችሁ ይሄንን 300 ምናምን ዓመት ትገዛላችሁ። No, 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 no፣ መሆን የለበትም። እናንተ እግዚአብሔር ጠልቷችኋል፣ ስልጣን ለይኩኖ አምላክ ስጡ ብለው ጻፉ። ከዛ ደግሞ የዶሮ ጭንቅላት ትርክት ተረኩና በዶሮ ጭንቅላት ይኩኖ አምላክ የዶሮ ጭንቅላት በልቶ ስልጣኑን፣ ኃይሉን፣ ጉልበቱን ወሰደ ብለው ጻፉ ማለት ነው። ይህንን አደረጉበት ማለት ነው። የሚሉ ስያሜዎች በሙሉ ተሰጡት ማለት ነው። አሁን የጠቀስኩልህ የተጠመቀ፣ ነፃ የወጣ፣ የሰለሞን ዘር፣ ነገደ ዮቅጣን እና ለስልጣን የተመረጠ የሰለሞን የሚኒሊክ ልጅ የሚኒሊክ ዘር ተብሎ ተነገረ ማለት ነው። አሁን ይሄ እነዚህ በሙሉ false identities ናቸው። የሌለ identity። ህዝቡ ራሱ በዛ ጊዜ ያውቃል እኮ ማንነቱን ግጥም አድርጎ ያውቃል። ስለዚህ ፖለቲከኛውና ይሄ መኳንንት መሳፍንት የሚባለው ለጥቅም ተብሎ ያን እንደ እውነት እያስመሰለ ይጽፋል። መጻፍ የሚችሉት ደብተራዎቹና መኳንንት መሳፍንቱ ናቸው የሚጽፉት ማለት ነው። ስለዚህ ታሪኩንም ሲጽፉ አጣማው እነሱ ነው የሚጽፉት፣ የፈለጉትን ነው የሚጽፉት። ለህዝቡ የሚያስተምሩት የፈለጉትን ነው። ህዝቡ አሜን አሜን ብሎ ማጨብጨብ ነው። ምንም ሰው ያ በህገ ልቦና የነበሩት ጥንታዊ ቅማንት ህዝቦች ሰው ያጭበረብራል ብለው አያምኑም ነበር። ዝም ብለው ነው የሚቀበሉ። ዛሬም ድረስ እኮ እንደዛ ነው። ቅማንት አንዴ ከማለ መሐላውን ያፈርሳል ብለው አያስቡም በፍጹም። ዛሬም ድረስ እንደዛ እያታለሉ የተጻፈው ሁሉ የእግዚአብሔር ቃል እንደሆነ እያደረጉ እየነገሩ ሲያጭበረብሩት መጡ ማለት ነው። በመሆኑም አማራ ከነበረው ቅማንትነት ማንነቱ ወጥቶ በሰው ሰራሽ ማንነት መኩራት እንዲጀምር ተደረገ ማለት ነው። ህዝቡ ሳይሆን የአማራን identity establish ያደረጉትና በዛ ስርዓት ተጠቃሚ የሆኑት ሰዎች ማለት ነው። ገበሬውማ እንደምታውቀው ነው፣ የአማራ ህዝብ ዛሬ ላይ ፍዳውን መከራውን እያየ ነው ያለው። ስለዚህ በዚህ መንገድ እንትን ፈጠሩለት ማለት ነው። So ለጋራ መግባቢያነት የተፈጠረው አማርኛ የሆነ የተለየ ህዝብ መለያ ቋንቋ ተደረገ። You see፣ በቃ ነፃ የወጣ ህዝብ ብቻ የሚናገረው አደረጉት። እነ ዮዲት ጌዲዮን የፈጠሩት ቋንቋ፣ የጀመሩት ቋንቋ ማለት ነው። በቃ ለዛ የተፈጠረ እንደሆነ ተደርጎ ተሰየመ ማለት ነው። So ይህ ህዝብ ከስነ ህይወታዊ አባቱ ከቅማንት፣ ስነ ህይወታዊ ማለት biological አባቱ ማለት ነው። ከ biological አባቱ ከቅማንት ወጥቶ ሲወጣ አንድነቱን አጣ ማለት ነው። አንድ የሚያደርገው የስጋ ትስስር ጠፋ ማለት ነው። በምን በኩል አንድ ይሁን? So ይህንን ለማስታመም በቅርንጫፍ ማንነቶች መኩራት ጀመረ ህዝቡ በራሱ ማለት ነው። ልብ በል፣ የመንግስት አስተዳደር ቅድም ያልኩህን identity ሰጥቷል። Artificial identity አምጥቶ ሰጣቸው ንጉሱ ማለት ነው። የስርዓቱ የፖለቲካው ስርዓት እሱን የሃይማኖት ስርዓት ይሄን አምጥቶ ጫነባቸው። Okay፣ ህዝቡ ደግሞ ምን አደረገ? እሱ ውሸት መሆኑን ያውቃል። ስለዚህ ምን እናደርግ? ቅማንትነታችን አንድ ያደረገን ነገር የቀደመው ጠፍቶብናል። ምን እናደርጋሉ? Then ህዝቡ ምን አደረገ? ቀስ በቀስ ምን develop ማደረገ? Peripheral ወይንም ቅርንጫፍ የነበሩ ማንነቶችን ወደ ዋና ማንነት ለማምጣት ታገለ ማለት ነው። እንዴት አደረገ? ጎንደሬ፣ ከጎንደሬም ወገሬ፣ ደንቤ እና ደቡብ ጎንደር ተብሎ እየተከፈለ ማለት ነው። ደቡብ ጎንደሬ ብለህ ራሱ አንድ ጎንደር እንኳን አታገኝም። So ጎንደሬ የሚል እንትን አመጣ ማለት ነው። Then ወሎዬ የሚል ማንነት ፈጠረ። ሌላው ጎጃሜ የሚል ፈጠረ። ሸዋ እንኳን ሸዋ የሚባል ማንነት የለም። የሸዋ ህዝብ ተጉለት፣ መንዝ፣ ቡልጋ፣ ማጀቴ፣ ገምዛ ምናምን እያለ ነው የሚጠራው እንጂ እዚህ ቦታ አለ። አንዲት ሽማግሌ ያለች እሷ ሴትዮ ማለት ነው እማማ ዝናሽ፣ እማማ ዝናሽ ተጉለት ነኝ ትላለች። በፍጹም አማራ ነኝ አትልም። በፍጹም አማራ ነኝ ስትል አንድ ቀን አግኝተሃት አታውቅም። የፈለገ ይሁን ተጉለት ነኝ ነው የምትለው እንጂ አማራ አትልም በፍጹም። She never says አሁን ዝም ብለህ እያት ቪዲዮዋ ምናምን ተመልከት አትልህም። ያ ይሆናል እንግዲህ ልክ ነች፣ ወታደር ነው፣ እውነት ነው። አመጣጡ እንደዛ ስለሆነ፣ ስለዚህ ያ ቡድን ያ ቅድም እኮ የነገርኩ ወደ ህዝብነት ስለቀየሩት በግድ ህዝቡ ምን አደረገ? በአካባቢው ብቻ ማንነቱን identify ማድረግ ጀመረ። ማለት የቀደመ ማንነቱን ግን አልረሳም፣ ያውቃል። ዛሬም ያውቃሉ፣ ነገም ያውቃሉ፣ ያውቁታል። ግጥም አድርገው ነው የሚያውቁት ማለት ነው። ስለዚህ በአዲስ ማንነት እንደዚህ ፈጥረው ነው ግራ አጋቧቸው እነሱ። ከዛ እነሱ ምን አደረጉ? በቦታ ስያሜ ጎጃሜ ምናምን ምናምን። ዛሬ ጎጃሜና ጎንደሬ አይስማማም። አይንና ናጫ ነው፣ ፖሊስና ሌባ ነው ነገሩ። የአሁን ጊዜ ፖሊስ እንኳን ሌባውም አንድ ነው፣ አይሳደዱም። ዝሮ ዝሮ ግን ምን ሆነ ማለት ነው? ተቃራኒ ሆኑ ማለት ነው። ይህንን የተደረገው በኋላ በቀጠለው የሰለሞን ስርወ መንግስት ዘመን የአማራ አማራ የሚለውን ወደ ምን አመጡት መሰለህ? አማራ የንጉሱ የፖለቲካ፣ የማህበራዊ፣ የባህላዊ፣ የምጣኔ ሀብትና ወታደራዊ መሰረት ሆነ ማለት ነው። በቃ አማራ የዚህ መሰረት ሆነ። ሹመት የሚሰጠውም ከዚህ ተወስዶ ነው። ወይ ሌላ ህዝብ ቢመጣ አማራናይዝድ ተደርጎ ነው። ቅማንት በሆነ ቦታ ስልጣና ሊገባ ይችላል። ክርስቲያን ሆኖ ተጠምቆ አማራነቱን ተቀብሎ ነው። ኦሮሞም ስልጣን ሊይዝ ይችላል። እንደነ ጉበና ዳንጫው አምጥተህ ማለት ነው። እነ ጉበና ዳንጨ በዘራቸው አማራ ቢሆን እንትን ኦሮሞ ቢሆንም አማራ ሆነው ነው የኦሮሞን ህዝብ ራሱ ሲገዙት የነበሩት ማለት ሲረግጡት እንደፈለገ ሲያደርጉ የመንግስቱን mission ሲፈጽሙ የነበሩት የነ ምኒልክ ማለት ነው። ኦሮሞ ሆኖ አይደለም፣ ተወላጅ የኦሮሞ ተወላጅ ሆኖ ግን የአማራነት በአዲስ ስነ ምግባር በአዲስ ስነ ልቦና የተፈጠረ ስለሆነ ያ ቅድም ያልኩን criteria አሟልቶ ነው ማለት ነው። ያልኩን ማለት ነው። ቅድም ያነሳኋቸውን አሟልቶ ስለሆነ በዛው ሲያገለግል ኑሯል። እንደዛ ነው የተደረገው። ስለዚህ የትኛውም ቦታ ይምጣ አማራነቱን አምኖ የሰለሞን ዘርነቱን ይሄንን ከተቀበለ፣ ነፃ መሆኑን ከተቀበለ፣ በክርስቶስ መጠመቁን ካረጋገጠ አማራነቱን ተቀብሎ ይቀጥላል ማለት ነው። በዚህ መንገድ ነው የቀጠለው። ለዛ ነው አብዛኛው ህዝብ አማራ ነህ እስላም ነህ የሚል ነገር የቀጠለው ማለት ነው። እስላም አማራ የሚል የመጣው በዛ ምክንያት ነው። ምክንያቱም አማራነት የዘር መገለጫ ሳይሆን የሃይማኖት የመጠመቅ መገለጫ ስለሆነ ማለት ነው። ከዛ በተጨማሪ ደግሞ አማራነት የተለየ እንትን አግኝቷል፣ እንትን ይሄ ክብር አግኝቷል ማለት ነው። የሆነ ለመንግስት መመረጥ ለምናምን ምናምን የሚሉት እሱን ስላገኘ በዛ መንገድ ቀጥሏል ማለት ነው። So እናም አማራ ማለት የተጠመቀ ሰለሞንነትን የተጠመቀና ሰለሞንነትን የተቀበለ የመንግስት አገልጋይ የሆነ ህዝብ ማለት ነው። መንግስትን የሚቀበል ማለት ነው። So መንግስት አይከሰስ ሰማይ አይተረስ የሚለው ብሂል የመጣው ከዚህ ከአማርኛ ውስጥ ነው። አማራውን የፈጠረው ለምን? እግዚአብሔር ነው የቀባ መንግስትን ለምን ትከሳለህ? ሰማይን አትከስም፣ የእግዚአብሔር መኖሪያ ነው። ምድር ያለ ንጉሱ የእግዚአብሔር ምሳሌ ነው። ንጉሱ ተቀብቶም ነው በእግዚአብሔር ቅባት የሚነግሰው። ስለዚህ ምን ታደርጋለህ? አትከሰውማ። የፈለገውን በደል ቢያደርስብህ ዝም ነው የምትለው። ሚስትን ቢቀማ ዝም ነው የምትለው። ምንም ማድረግ አትችልም። ርስትን ቢቀማ ዝም ነው የምትለው። አለቀ። እንዲህ እንዲሆን ተደርጎ የተፈጠረ ህዝብ ነው ማለት ነው አማራ። እንደዛ ብሎ እንዲያስብና እንዲያምን የተደረገ ህዝብ ነው ማለት ነው። እንደዛ እንዲሆን ተደርጓል። So አማራ በትክክለኛው የመጀመሪያ ስሙ ግን ወታደር ወይም የወታደር ህዝባዊ ሰራዊት እንዳልኩ ህዝብንና መንግስትን የሚያገለግል የወታደር ቡድን ማለት ነው ማለት ነው። ይሄንን ለማየት አንድ ነገር ልበልና ልጨርስልን። አብዛኛው ሰፍሮ የነበረበት በዚህ በጋሸና ምናምን ጀምሮ ስለነበረ አማራ ሳይንት፣ አማራ ዳውንት፣ አማራ ጋይንት የሚባሉ፣ አማራ ዳውንት፣ አማራ ጋይንት፣ አማራ ዳውንት የሚባሉ ቦታዎች አሉ። ዳውንት፣ ጋይንት፣ ሳይንት የሚባሉት አንድ አይነት ናቸው። ዳውንት ወታደር እለፍ ማለት ነው። ጋይንት ስትል፣ አማራ ጋይንት ስትል ወታደር ሩጥ ማለት ነው። አማራ ሳይንት ስትል ደግሞ ወታደር ታጠቅ ማለት ነው። ታጠቅ so ወታደራዊ ስያሜዎች ናቸው እነዚህ። በዛ አካባቢ የተሰጡ ወታደራዊ ስያሜዎች ናቸው። ሌሎች እዛ ውስጥ ያሉትን በኋላ እመጣባቸዋለሁ። So አማራ አመጣጡም አፈጣጠሩም ቋንቋውም አመጣጡም አፈጣጠሩም በዚህ መንገድ ነው ማለት ነው። So ይሄንን በዚህ ላቁመውና ምናልባት አንተ የምትጨምረው ጨምረህ በቀጣዩ ነጥብ ላይ በደንብ እናነሳዋለን።
መልካም ይዘንድር፣ ሰፋ ያለ ማብራሪያ ነው ያነሳው። በጣም ብዙ ነገሮችን አንስታል። ቅድም ስለ ቦታ ስያሜዎች ስታነሳ ላሊበላን mention አድርገህ ነበርና እንደውም 2012 እኔ ይህን ነገር ሰምቼዋለሁ። ሰኔ 12 ነው፣ አይከል ነው፣ እዛ ጭልጋ ሄጄ ክድስቲ የሚል ነገር አነሱ እና እኔ ክድስቲ የሚባለው እኔ ተወልጄ ካደኩበት ሰፈር ያለ ድግና ነው። ድሮ ትልልቅ ሰዎች በደንብ ነው የሚጠብቁት። ባለፈው አውርተንበታል። የጥርስ መፋቂያ እንኳን እዛ ጫካ ውስጥ መቁረጥ አትችልም። የሆነ ዛፍ ይወድቃል አርጅቶ፣ ከዛው በስብሶ ምስጥ በልቶት እዛው ማዳበሪያ ሆኖ ነው የሚቀርበው። ማንም አይነካውም። እና እኔም ለምን እንዳነሱትም አይገባኝም የነበረ፣ አሁን አሁን ነው እየተረዳሁት የመጣሁት። እና እንደውም ቤተክርስቲያን የተሰራባቸው እኔ ማውቃቸው ዝም ብሎ የሆነ ቤተክርስቲያን አለባቸው፣ ግን ድሮ ድግና እንደነበሩ ያነሷቸዋል ብዙዎችን። አንዳንዶች ማሳው ነው ጠፍተዋል። የሆነ ቦታ ላይ ስማቸው እያለ ግን ድግናው የሌለም ያነሳሉ በጸሎታቸው ማለት ነው። እንግዲህ ቅማንት በነገራችን ላይ ከእምነት ጋር በተያያዘ ቅማንት ከምላሱ ላይ ጨው አይሟሟም ይባላል። በዚህ ቃል በመፈጸም ደረጃ፣ በእምነት ደረጃ። ምክንያቱም ብዙ ጊዜ ታሪክ እናነሳለን። በተለይ ኃይለ ሥላሴ ታሪክ ሲነሳ እነማን ክደው ወደ ቤተ መንግስት እንደሄዱ ምናምን እነዛም ብዙ እንደምናነሳ ማለት ነው። ሌላው አሁን አማራ የሚለውን ስትጠይቃቸው ብዙ ሰዎች ነፃ የወጣ ህዝብ ነው ይለዋል። ነፃ የወጣ ህዝብ ነው፣ ነፃ አውጪ ነው፣ ነፃ የወጣ ህዝብ ነው ይለዋል። ይሄ ማለት ወታደር ነው ማለት ነው። በነገራችን ላይ እንደገና በተራራ ላይ የሚኖር ምናምን የሚል ትርጉምም ይሰጡታል። ለምሳሌ መምህር ግርማ የሚባሉት መነኩሴ እንደዛ ብለው ሲናገሩ ሰምቻቸዋለሁ። ግን አማራ ስትላቸው ትርጉሙ በምን ቋንቋ እንደሆነ አይነግሩም። ትርጓሜውን ግን ይዘውታል። ስሙን ትርጉሙ ምን እንደሆነ ፍቺው ይነግረዋል። በምን ቋንቋ እንደሆነ ግን አይነግሩም። ብዙ ጊዜ ወደ ዕብራይስጥ ይወስዱታል። ወደ ዕብራይስጥ ሲወስዱት ደግሞ የሆነ ሌላ መጥፎ ትርጉም አለው መሰለኝ ሀራ የሚለው ነገር፣ I don't know፣ እሱን እኔ ራሱ አላውቀውም። እና ከእንትኑ አልወጡም። ሌላው ምንድን ነው የአማራ ህዝብ አሁን ቅድም አማራ ማለት ህዝባዊ ሰራዊት ነው የሚል እንትን ስለሰጠው እነሱም አማራ ማለት ነፃ የወጣ ህዝብ ነው ከሚለው አንጻር ስትታዘበው እኔ ሀሳብ እንድታነሳበት ቀጥዬ ከማነሳው ጥያቄ ጋር ወደ ጥያቄው ከመሄድ በፊት እኔ እንኳን ባየሁት በዚህ በብልጽግና ዘመን ነው ያየሁት፣ የሆነ ከመጣው መንግስት ጋር አብሮ የመንጎድ እንደ ህዝብ ነው የሚሄዱት። By the way በግልጽ መነገር ስላለበት አሁን ባህር ዳር ላይ የተደረገውን ያን ሰልፍ እየው ለአብይ ሙሴ ብሎ ነው እንደ ህዝብ የተቀበለ አማራ ህዝብ። By the way የሆነ ከመንግስት ጋር ግንኙነት ኑሮት የሆነ አፈጣጠሩ በዛ መንገድ መሆኑን የምታውቀው ኢህአዴግም ሲመጣ ታሪክ ስናነብ ወደዛ ሂዷል። ይህ ከአፄው ስርዓት ጀምሮ በተለይ በተለይ ከዛጉዌ ስርወ መንግስት መውደቅ በኋላ ከመጣው ስርዓት ጋር ይከተላል። የአማራ ህዝብ የተባለው ህዝቡ እንዳለ እንደ ህዝብ ነው። ሚኒልክንም ያነገሰው እሱ ነው። ምኒልክም ሲነሳ ስለ ምኒልክ ከተሳደብክ አማራ ነው የተሰደበ ነው የሚባለው። By the way ስም አማራ ባትልም እኛን ነው ብሎ የሚነሳ elite አለ። ኃይለ ስላሴንም ስታነሳ እንደዛው፣ ደርግንም ህወሓት በትግል በኋላ ኢህአዴግ ብሎ ተመስርቶ እንትን ሲል ከኢህአዴግ ጋር ሂዶ ተከትሎ የገባው ብአዴንን ማንሳት ትችላለህ። እንደ ህዝብ ነው አንጋግተው ህዝባቸውን ይዘው የገቡት። አሁን ብልጽግና ወደ ስልጣን ሲመጣ እኛ በአይናችን ያየ ነው። በዚህ ዘመን የተወለድነው አሁን የዚህ 27 ዓመት እየተባለ በሚረገመው ማለት ነው። እንደ ህዝብ ነው የተቀበሉት። ሌላ አካባቢ እንደ ቡድን የሆነ እንደ ፖለቲካ ምናምን ነው፣ እንደ ህዝብ አይደለም። አማራ ላይ ግን እንደ ህዝብ ነው የተቀበሉት። ምንድን ነው ይሄ ራሱ አመጣጡን አይናገርም ወይ ነው። ሌላ ስታነሳ የተረዳሁት እኔ ምንድን ነው፣ ብዙ ጊዜ ቋንቋ ህዝብ አይፈጥርም፣ ህዝብ ግን ቋንቋ ይፈጥራል። ማንኛውም ህዝብ መግባቢያውን ቋንቋውን የፈጠረው ራሱ ህዝቡ ከተፈጠረ በኋላ ነው ብዬ ነው የማስበው እንደ ሳይንሱ። አማርኛ ቋንቋ ግን አማራ የሚል ህዝብ ፈጥሯል። ምክንያቱም ከቋንቋው መፈጠር በኋላ ነው ህዝቡ ወደ አንድ የመጣው ማለት ነው። እንደ መጠሪያ አድርጎ በኋላም ወደ ሃይማኖት ያመነ፣ የተጠመቀ፣ ያማረበት፣ የተዋበ የሚል ትርጉም ይሰጣሉ አንዳንድ ደብተራዎች በድፍረት ቤተክርስቲያን ላይ ሲያስተምሩ አማራ ማለት ያማረ፣ የተዋበ፣ የተጠመቀበት ማን ነው የተጠመቀ ብለው ይተረጉማሉ። By the way እንደዚህ ብለው ሲናገሩ እኔ ሰምቼ ስለማቅ ማለት ነው። ይህ እስላምና አማራ የሚለው ገጠር አካባቢውን ለምሳሌ ወደዚህ ወደ ቅማንቱ ወጣ ወዳለው ስትሄድ፣ በአማራውን ብትሄድ ከቤቱ አልበላለት አልጠጣለት ካልክ አንተና እኔ እስላምና አማራ ይላሉ። ያ ማለት እስላምና አማራ በምግብ ነው እንጂ ሌላ እንትን በሌላ ነገር ይፈላለጋል ማለት አይደለም። ግን እስላምና አማራ ማለት ብዙ ጊዜ ደብተራው እስላም ያረደውን ክርስቲያን አይበላም፣ ክርስቲያን ያረደውን እስላም አይበላም ብሎ ያን ትርክት በተደጋጋሚ አንተ ወሎ ላይ የተፈጠረውን ስለምታነሳው በዛ መንገድ ነው እንግዲህ እነሱ የመጡበትን መንገድ የሚገልጹት ለማለት ያክል ነው። ወደ ቀጣዩ ጥያቄ ልለፍና እንግዲህ ብዙ ጊዜ አንተንም ጨምሮ ቅድም በመግቢያ እንዳነሳሁት የኛ የቅማንት ህዝብ በተለይ በዚህ በደንቢያ ወደ ደቡብ ጎንደር ወደ ወገራ ደባርቅ ታች አርማጭሆ እንኳን አሁን እኛ በዚህ በ27 ዓመት ውስጥ መቶ ሽፍታ ምናምኑ ነው እንትን ያለበት ወንድሞቻችን ይላል ብዙ ጊዜ አይተህ ከሆነ እንደውም የደንቢያ ይህ መዘጋው አካባቢ ክረምት ጭቃ ስለሚሆን ወደ ቅማንቱ ወደ ዘመዶቻችን እያለ ከብት አምጥቶ ያስቀምጣል። ህዝቡ ውስጥ ለውስጥ ይግባባል። ዝም ብሎ በልቡ አንድ እንደሆነ ይግባባል። ችግሩ በስም ደረጃ ነው። አይተው ከሆነ አይነጋገርም፣ ግን ተከባብሮ ነው የሚኖረውና ህዝቡ ራሱ አሁን አሁን ይህ ፖለቲካ የፈጠረው ግጭት ነው እንጂ ምንም ችግር አልነበረበትም። እና ብዙ ጊዜ ቅማንት ወንድሞቻችን እያለም ይናገራል። እና አንተም በተደጋጋሚ የምታነሳው ማስረጃም ጭምር ጠቅሰህ ስታነሳ እሰማለሁ አንዳንዴ 95% ኡ አማራ የሚባለው ህዝብ ቅማንት ነው ብለህ ነው የምታምነው። ምናልባት ምንድን ነው ማሳያ እንደዚህ የምትለው? ሌሎችስ የሚያነሱት ማሳያ ካለ በአንተ በተለየ ሲያነሱ የሰማው ካለ እና የአንተን ማሳያ ጨምረህ ብታነሳው ምንድን ነው አሁን ከዚህ ጋር ማሳያውን በትክክል ብዙ ጊዜ ሰው እንደዚህ ብለህ ስትናገር no ተስፋፊነት ነው ቦታ ፍለጋ ነው ምናምን የሚል ስላለ ማለት ነው። እና ከዚህ ላይ ብታነሳው ደስ ይለኛል። መቀጠል ይችላል።
Okay፣ አማራ ማለት ምን ማለት ነው የሚል ነገር ያነሳ መሰለኝ። ለምንድነው አማራው ለመጣው ባለስልጣን ያገለግላል ወይም አጎብዳጅ ነው? ለምንድነው እንደዛ የሆነው? ቅድም ያነሳሁትን ንጉሥ አይከሰስም ሰማይ አይታረስም የሚለውን ነገር የሚመለከት ይመስለኛል ያነሳው። እሱ እንግዲህ አፈጣጠሩ እንደዛ እንዲሆን ነው ተደርጎ የተፈጠረ እኮ። የመንግስት አገልጋይ ወታደር የነበረን ነው ወደ ህዝብነት የቀየሩት። ስለዚህ ምንድን ነው የሚሆነው? የመንግስት አገልጋይነት በመታዘዝ ነው። ስለዚህ የመጣው ሁሉ accept ነው የምታደርገው። ለምን? እሳቤ ምንድን ነው? አእምሮ ውስጥ ያለው mental setup ንጉስን ከሰማይ ነው የሚቀባው እግዚአብሔር፣ እኛ መርጠነው አይደለም የሚል አለ። ስለዚህ የፈለገውን ያርግ፣ የእግዚአብሔር ፈቃድ ነው ብለህ ተቀብሎ ነው የሚሄደው። አብይም ይምጣ፣ እስላምም ይሁን ጴንጤ፣ ሌላም ቦታ ሌላም ይምጣ፣ ማንም ይምጣ፣ ነገ ማንም ይምጣ፣ እስከ ንጉስ ሆኖ እስከመጣ፣ power ን ይዞ እስከመጣ ድረስ እግዚአብሔር ነው ያመጣ ብሎ ይቀበላል። ምንም ተቀብሎ መቀጠል ነው። ችግር ከፈጠረ በኋላ ይንጫጫል። That's why መስፍን ወልደ ማርያም እኮ እምቦጭ እንዘጭ ያለው ለዛ ነው። ማንንም የመጣውን ይቀበላል፣ በኋላ ደግሞ ይቃወማል። እሱን ጥሎ ደግሞ ሌላ የመጣውን ይቀበላል። በዚህ መንገድ ችግር መጣ። ምክንያቱም የመጣውን ተቀብለው መገምገም መከታተል አይችልም። ይሄ ትክክል ነው ትክክል ማለት አይችልም። ለምን? Mental setup ኡ እግዚአብሔር የቀባውን አትንቀፍ የሚል ነው። አይነቅፍም። ዝም ብሎ ነው ተቀብሎ የሚሄደው። በዛ ምክንያት ነው። አማራ የሚለው ትርጉም ቅድም እንደነገርኩ ነው። በቅማንተኛ አማራ ወታደር ማለት ነው። አለቀ። ይህንን ያጣመሙትን ለምሳሌ ነፃ ህዝብ ነው የሚሉትን ልንገርህ። ነፃ እንዴት እማራዊ ነው ፍካራዊ ነው ትርጉሙ፣ እሱ ሌላ ጉዳይ ነው። ቃል በቃል ያለውን ትርጉም ልንገርህ። አም ሀራ ማለት በእንትን የተሰራ ነው ብለው ያስባሉ። ከዕብራይስጥ ቋንቋ ነው የተሰራው ይላሉ አንዳንዶቹ። በዕብራይስጥ ነው ይላሉ። Okay፣ በዕብራይስጥ ከሆነ አም ህዝብ ማለት ነው፣ ትክክል ነው። ሀራ ማለት ግን ነውር ነው፣ ጸያፍ ነው፣ መጥፎ ቃል ነው፣ በሰገራ ማለት ነው። እንዴት አድርገህ ነው አምና ሀራ አብሮ ሊመጣ የሚችለው? ሊሆን አይችልም። በዕብራይስጥ ሀራ በተራራ ላይ የሚኖር ህዝብ ለማለት ከሆነ አምሃር ነው መሆን የነበረበት። አምሃር ነበር የሚባለው እንጂ አምሃራ ሊሆን አይችልም። ስድብ ነው ያኛው፣ ጸያፍ ስለሆነ ማለት ነው። ነውር የማይባል ነገር ስለሆነ ማለት ነው። ሌላም ትርጉም ስላለው ማለት ነው። ስለዚህ በዕብራይስጥ አይደለም። አንድ ሁለተኛ፣ የለም ዕብራይስጡን ወስደን ከዛ እንትን ጨምረንበት ነው፣ የግዕዝ ቃል ነው የጀመርንበት። በዕብራይስጡ አም የሚለውን ከዕብራይስጥ ህዝብ የሚለውን ወሰድን። ሀራ የሚለውን ደግሞ ቅማን እንትን ይሄ ግዕዝ ነው፣ ነፃ ማለት ነው ብለው ወሰዱትና አመጡት። Okay፣ እሱ ይምጣሽ እንደዛ ከሆነ ማለት ነው። አሁን ግዕዝ ሀራ ሲል ሁለት ነገሮችን ይጠቀማል። የብዙሃን ውሃና ሐመር ውሃ ነው የሚጠቀሙት። በሀሌታ ውሃ አይጻፍም አማራ ሲጻፍ አም ሀራ። ስለዚህ በሐመር ውሃ ከተጻፈ አሁን እንትን commonly እንደሚጻፈው አም ሀራ ከሆነ ሀራ ወታደር እንጂ ነፃ የሚል የለውም ትርጉሙ ማለት ነው። በፍካራዊ ትርጉሙ አንተ እንዳልከው ወታደር ነፃ የሆነ ነው ለማለት ትችላለህ። ከሆነ ነገር ነፃ ነው ልትል ስለምትችል ማለት ነው። ስለዚህ በሐመር ውሃ ከተጻፈ ሀራ ነው። ሀራ ሰማይ፣ ሀራ ንጉስ፣ ሀራ እንደዚህ እያለ ስንጽፍ በሐመር ውሃ ነው የምንጽፈው። ስለዚህ ሀራ ነፃ ለማለት በሐመር ውሃ ነው የሚጽፈው ግዕዙ። ግዕዝ ደግሞ ይህን ጠንቅቆ ያውቃል፣ አያቀላቅልም ማለት ነው። ስለዚህ ነፃ ህዝብ ለማለት አም ከዕብራይስጥ ነው የመጣ ብለን በብዙሃን ውሃ አድርገው ቢጽፈውት ቢሆን okay ነፃ ህዝብ ነው። ሲጽፉት ግን አማራ በዛኛው መንገድ ነው የሚጽፉት። No፣ ስንጽፍ ነው እንጂ ስናስብ እንደዛ ነው ካሉም ይሄ ፍጹም ስህተት ነው። ምክንያቱም በየትኛውም የቤተ ክርስቲያን ታሪክ፣ የግዕዝ ቋንቋ ታሪክ የዕብራይስጥን ቃል አምጥተህ ከግዕዝ ጋር ቀላቅለህ ስም ወጥቶ አያውቅም። ከየትም ሊያመጡት አይችልም። ለምሳሌ እብናት የሚለውን ቅማንተኛ ቃል እብን ማለት እንትን ነው አደረጉት፣ ግዕዝ ነው አሉት። ናት የሚለው ደግሞ አማርኛ ነው አሉት። ልብ በል፣ አማርኛና ግዕዝን አንድ አድርገህ ቀላቅለህ ስም ማውጣት ማለት ነውር ነው፣ ውሸት ነው፣ ውሸት ነው። ይሄ እንደማይሆን ማለት ነው። ጸያፍ ነው በቤተ ክርስቲያን በቋንቋ። እንዲያውም ግዕዝ ተማሪዎች በጣም ጸያፍ ናቸው። በነገራችን ላይ የግዕዝ ልሂቃን እንዲህ አይነት ነገር አይጠቀሙም በፍጹም ማለት ነው። ስለዚህ ዕብራይስጥ ከሆነ ዕብራይስጡ ነው እንዳለ ሊጠቀሙ የሚችሉት፣ ግዕዝ ከሆነ ደግሞ ግዕዝ ነው ሊጠቀሙ የሚችሉት ማለት ነው። ህዝብ ህዝብ ነው በግዕዝ፣ ከዛ ሌላ እንትን ሊመጣ አይችልም። ስለዚህ እሱ ስህተት ነው ያ ትርጉሙ ማለት ነው። ይሄ አሁን የሚሉት ማለት ነው። ይሄንን መረዳት አለበት፣ እንትኑ ሰው ማወቅ አለበት። ከዚህ definition ውስጥ ገብተህ መደናበር የለብም። ሰሞኑ አንድ ደፋር ዲያቆን ወጥቶ አማራ ማለት አጋዚ ማለት ነው፣ ነፃ የወጣ ነው ብሎ ከመጽሐፍ ቅዱስ ከዚህ ከአዲስ ኪዳን ለማገናኘት የሞክሮ ምናምን። ከዛ በኋላ ደግሞ okay በክርስቶስ ነፃ የወጣ ነው ካልክ ለምንድን ነው ታዲያ ሙስሊሙን አማራ ነህ ብለህ የምትንገታገተው ስትል፣ አይ አማራ ቃሉ ነው እንጂ ጎሳን አይለክም ምናምን እንትን አይነግርህም ምናምን ይላል። No፣ በቃ ግራ ግብት ብሏቸው መከራቸውን እየቆጠሩ ነው የምታገኛቸው። ግራ ገብቷቸው ማለት ነው። ክርስትና ነው አማራነት ብለው እንዳይሄዱ እስላሙ ሊቀርባቸው ነው፣ ሊቃወማቸው ነው። ምን ያድርጉ?
No፣ አይ ይሄማ ብሔር ነው ብለህ እንዳትሄድ ደግሞ መሰረቱ ያለው ስራቸው ያለው እዛኛው ክርስትና ውስጥ ነው፣ በክርስትና ውስጥ ነው። እንደዛ ስለሆነ እመጣበታለሁ። ይህንን ነገር በደንብ maybe በሶስተኛው ነጥብ በደንብ ለማንሳት እሞክራለሁ። Okay፣ ምን ማስረጃ አለ? 95%ቱ፣ እኔ እንደው 100% ሊሆን ይችላል፣ በደንብ ስላልተጠና ነው። በደንብ ቢጠና 95%ቱ አማራ ቅማንት ነበረ፣ ተጠምቆ ያ ቅድም በጠቀስኩት ስርዓት የተቀየረ ነው ብለሃል። በ Amharanization በማስፋፋት በዚህ በ expansionist nationalism ሂደት የመጣ ነው ብለሃል እና ምን ማስረጃ አለ ለዚህ ነው? Okay፣ አንዳንድ ማስረጃዎችን ላንሳ። አንደኛ ንብረ ኢድ ኤርሚያስ ከበደ ኢትዮጵያ የዓለሙ መፋረጃ በሚለው መጽሐፋቸው 1993 ላይ የታተመ መጽሐፍ ነው። እሱ ጋር ኢትዮጵያ ስለ አማራነት ስትፋረድ የሚል ርዕስ አላቸው። አንድ ቦታ ማለት ገብታችሁ አንብቡት። አማራ ማለት ከሱ በፊት የነበሩ እንትን ኢትዮጵያን ይሄ ደጋውን ኢትዮጵያ ይዞ ተራራማውን ኢትዮጵያ ይዞ የሚኖረውን ህዝብ በክርስቶስ አምኖ የተጠመቀ ነባር ነው የሚሉት። እንዲያውም ነባር የኢትዮጵያ ህዝብ ነው አሉት። አለቀ በቃ። ያ ማን ነው? ቤተ እስራኤል ነው፣ ቅማንቶች ናቸው፣ አገዎች ናቸው። እዛ አካባቢ ያለው ማለት ነው። አሁን ቅድም መነሻው ላሊበላ አካባቢ ስለነበረ ማለት ነው። ከዚህ የተፈጠረ ነው። ይህንን ቁልጭ አድርገው ነው የተናገሩት። ይሄን አንብቡ። ሌላ ብዙ መጽሐፍ ሊኖር ይችላል። እኔ ያገኘኋቸው ነው እየጠቀስኩ ያለሁት። ይሄን አንድ በሉ። የቤተ ክርስቲያን ሊቅ ናቸው እሳቸው። ንብረ ኢድ ልክ እንደ ጳጳስ ማለት ነው። አክሱም ላይ የተሾመ ማለት ነው። ንብረ ኢድ ማለት ንብረ እድ ነው። Sorry፣ ንብረ እድ እሱን ማየት ነው። ሁለተኛ እንግዲህ ፈረንሳይኛ ስለሆነ ትክክል ልበለው አልበለው አላውቅም ስለማልችል ፈረንሳይኛ ማለት ኢሊዜ ወይም ኢሊዚ ይሆናል። ኢልዚ ወይም ኢሊዜ ሬክለስ 1885 ገጽ 231 ላይ ሄዳችሁ አንብቡ። ሸዋ ቅማንት አለ ይላል። በ1885 እንደ አውሮፓውያን አቆጣጠር፣ በእኛ በ1857 ዓመተ ምህረት፣ በ1877 በእኛ no, 67, sorry፣ በ1877 በሀበሻ አቆጣጠር የተጻፈ መጽሐፍ ነው። ቅማንት ሸዋ አለ ይላል። ይህንን ታደርገዋለህ። ስለዚህ ዝም ብሎ ነው እንደ ሸዋ የሚቀመጠው? ቅማንት አለ። ይኸው ማስረጃው። ሌላው ካርሎ ኮንቲ ሮዚኒ 1912 ዓ.ም. የቅማንተኛ ቋንቋ በሚል መጽሐፋቸው የከርከር ቅማንቶች ከሸዋ ነን የመጣን ይላሉ ብሏል። ህዝቡ እንደዛ እንደሚል ጽፏል። እሱ ሊቀበለው ላይቀበለው የራሱ ጉዳይ ነው። ህዝቡ የከርከር ቅማንት ከሸዋ ነው የመጣን ይላል። Yes፣ ከሸዋ ነው የመጡት ትክክል ነው። ያንን ማጥናት ነው ወርደ ማለት ነው። Yes፣ ከሸዋ የመጡ ደነባ የሚባል ቦታ የመጡ ዛሬ ደነባ የሚባል ዘር ይዘው ቅማንቶች አሉ። ይሄ በመረማ ወይም እንደዚህ በጃኒ ፋንቅር አካባቢ ደነባ የሚባል ህዝብ አለ። ቡድን የዘር መቁጠሪያ ማለት ነው። ከመራቤት የመጡ መራቤት የሚባለው ሰው ማርቤት የሚባሉ አሉ። ዘር ያሉት even የኔ ዘር እዛ ግማሹ እዛ አለ። የሆነ ዘር አለኝ እዛ ውስጥ ማለት መራ ቤቴ ነው የሚባለው። ማር ቤቴ ነው፣ ማር ቤቴ ይባላል ዘር ማለት ነው። ሰው ይሄ ዝም ብሎ ነው የሚሆነው? ትክክል ነው። ንብረ እንትና ካርሎ ኮንቲ ሮዚኒ የጻፈው መጽሐፍ እችን መረጃ የያዙ ዝም ብሎ አይደለም ከሸዋ የሚመጣው። ከሸዋ ከመጣ ወሎ ያልነ ቅማንት ላይኖርበት የሚችልበት መንገድ የለም። በየት ተራምዶ ነው ከሸዋ የሚመጣው? አንዳንዱ አይ ሸዋ ብቻ ነው ብሎ የሚከራከራሉ። ወሎና ጎጃም የለምን? ጎጃምም ቅማንት ነበረ፣ ወሎም ቅማንት ነበረ፣ ጎንደርም ቅማንት ነው ነበረ፣ ትግራይም ኤርትራም ቅማንት ነበረ፣ ሌሎች የኢትዮጵያ part ኦችም ቅማንት ነበረ። ቅማንት ያልነበረበት ቦታ የለም። ከዚህ ወጥቶ Middle East፣ የ Far East ድረስ ራሱ እስከ ህንድ ድረስ የነበረ ህዝብ እኮ ነው። ይህንን ማወቅ አለባቸው ማለት ነው ሰው። ስለዚህ ይህንን ሶስተኛ መረጃ ያዝልኝ። አራተኛ ያሬድ ግርማ ኃይሌ ቅድም የጠቀስኩልህ መጽሐፍ 1999 የተጻፈው የላስታ ቅማንቶች፣ የቡግና ቅማንቶች ቸንከር የዋና ወንበር ከአክሱም ተሳዶ የመጣ ወንበር ቸንከር ላይ የነበረው እሱ የወንበርነት ሹመት ይሾማል ማለት ትንንሽ ወንበሮቹ ማለት ነው። ይሄኛው ጠቅላይ ወንበር ስለሆነ እንበረም ስለሆነ ለወንበሮች ለላሊበላ ምናምን የሚሾመው እሱ ነው። እየመጡ ይሾሙ ነበር ብሎ ጽፏል። ስለዚህ እዛ ወሎ አካባቢ ቅማንት እንደነበረ እየነገረን ነው ማለት ነው። ይኸው ሌላ ሪቻርድ ሲ ጋምስት 1969 ዓ.ም. በፈረንጅ አቆጣጠር የተጻፈ የላስታና የቡግና አገዎች እነሱ አገዎች ብለን የጻፉት ከዚህ ከቅማንት የሄዱ ናቸው ይላል። ከቅማንት ሄደህ አገው ሊሆን አይችልም። ቋንቋው ሌላ ነው፣ እንትኑ ስርዓቱ ሌላ ነው፣ ሃይማኖቱ ሌላ ነው፣ ሊሆን አይችልም። ስለዚህ ያን ያሳያል ማለት ነው። አገው እዛ የነበሩ እንትኖች ቅማንቶች የነበሩ መሆኑን ይነግረናል ማለት ነው። ይህንን መያዝ። ስድስተኛ አቶ ነጋ ጌጤ በ1993 ያሳተመው የቅማንት ሕዝብ ታሪክ የሚል መጽሐፍ አብዛኛውን ይሄንን ያስረዳል። በቃ እሱን አንብቡት፣ እሱን አንብቡት። አይ ቅማንት ነው የጻፈው ብላችሁ ካልተቃወማችሁ በስተቀር ማለት ነው። እሱን አንብቡ። ሌላ ሰባተኛ ፍስሐ አስፋው የሚባሉ ዶክተር ናቸው። 2008 ዓ.ም. የኢትዮጵያን ብሔረሰቦች የሚገልጽ ጥናታዊ መዘክር ብለው ብዛት፣ ምንነት፣ ማንነትና አሰፋፈር በሚል የ1977 ዓመተ ምህረቱ ቆጠራ ላይ ተሳትፈው ስለነበሩ ናቸው።
ያን መሰረት አድርገው ጽፈዋል። ቅማንት የት የት እንደሚገኝ ጽፈዋል። በሚገርም ሁኔታ ማለት ነው። ቅማንቶች እዛ ጋር ጽፈዋል። ቅማንቶች በጎንደር፣ በትግራይ፣ በጎጃም፣ even በመተከል ከባቢ ከጉምዞችም ሸናሻዎችም ጋር ተቀላቅለው አሉ ይላል። በቃ ይህን ጽፈዋል። ይህንን ማንበብ ነው ሄዳችሁ። ይሄ አሁን ጎጃም ውስጥ ቅማንት የለም እንዳትሉ ማለት ነው። ሌላው ጎጃም ቀስ በቀስ እንመጣበታለን። ይህንን ጠቅልሎ የሚያሳይ ነገር ደግሞ መረጃ ስላለኝ ማለት ነው። ይሄን ያዙ። ስምንተኛ፣ የቅማንተኛ ህገ ልቦና ጸሎት ላሊበላን ይጠቅሳል። ሌሎቹ ቦታ ስላላወቅናቸው፣ ስላልደረስንባቸው ማለት ነው። ሙሉን ብሰማው ሌላም ነገር ሊኖር ስለሚችል ማለት ነው። ላሊበላን ይጠቅሳል። ድግና ስለነበረ፣ የወንበር መቀመጫ ስለነበረ ነው። ቸንከር ላይ የመጣ ሲሾም የነበረው፣ ድሮ አክሱም ላይ ሄዶ ተሾሞ ሲመጣ የነበረው ያ ወንበር እዛ ስለነበረ ማለት ነው። ማዕከል ስለነበረ ይህንን እንዲያውቁትም ያስፈልጋል ማለት ነው። ይህንን maybe ቆርጠን እናሳያቸዋለን ወይ ደግሞ እነሱም ሊሰሙት ይችላሉ። ጃኖ ቅማንት ሚዲያ ላይ ስላለ ማለት ነው። ዘጠነኛ፣ በምድር ላይ ያሉ ስያሜዎች። ከዛ በፊት አንድ መጽሐፍ ልጥቀስልህ። 10ኛ፣ ምንም ዘጠነኛ፣ ሁጊስ ሌ ሮክስ፣ ይህም ፈረንሳይኛ ስለሆነ ትክክል ስሙን pronounce እንዳረኩት አላውቅም። 1917 የታተመ ነው። እነ ራስ መኮንንን ሸዋ ሂዶ ማለት ነው። እነ ራስ መኮንን አዲስ አበባ ድረስ ሂዶ ጠይቆ አባታችን ቅማንቶች ናቸው ብሎ ነግረውታል። እነዚህ የሸዋ ሰዎች ናቸው። እንግዲህ አባታችን ቅማንቶች ናቸው፣ ከሰለሞን ዘር የምንወለደው በእነሱ በኩል ነው ብለዋል። ከዚህ በላይ ምናምጣ? ንግስት ማክዳም ቅማንቶች በድንግልና ያነገሷት ንግስት ናት ብለዋል። ከዚህ በኋላ ሌላ ምን መረጃ እናምጣ? ይህንን አንቡታ ይህንን ተጨፍነ ካልካርክ በስተቀር አማራ አልነበረም የሸዋ ህዝብ ልትለው አትችልም ማለት ነው። ይህንን መያዝ ያስፈልጋል። ሌላው 10ኛው፣ በምድር ላይ ያሉ ስያሜዎቹ፣ አሁን በተለይ አማራ የሚባል ህዝብ ሰፍሮበት ያለው የቦታ ስያሜዎቹ የአማራን ማንነት ቅልብጭ አድርገው ቁልጭ አድርገው የሚያሳዩ ናቸው። የአማራን ማንነት አመጣጡን ቁልጭ አድርገው ያሳዩሃል ማለት ነው። ይህን በደንብ አድርገህ ማሳየት ነው። አማራ በ definition ኑ ቅድም እንደተናገርኩት ነው። ነገር ግን ህዝቡ ግን ያን አማራነት የሚለውን identity ህዝቡ፣ ተራው ህዝብ አይፈልገውም። አማራ ተብሎ ሲጠራ እኮ አይፈልግም ታውቃለህ። አሁን አሁን maybe እንደዛ አይነት ነገር ይሄ ፖለቲካው ያጦዘው እንደዛ አይነት ወሬ ካልሆነ በስተቀር ህዝቡ እንደዛ አይልም። አካባቢው mention ነው የሚያደርገው። ቅማንትነቱን ግን አይረሳም በፍጹም። ይሄን በደንብ አድርገው ነገዱም ሌሎችም የአማራ ልሂቃን የሚባሉት ያውቃሉ። የቅማንት ጥያቄ እንዳይመለስ የሚሉትም ለዚህ ነው። አማራው ቅማንትነቱን አሳምሮ ያውቃል። ስለ ቅማንት አስተዳደር ከመሰረተ ይሄድብናል በሚል የድንቁርና ሀሳቤ ነው እነሱ ያ ቅማንት ነው እየጨፈጨፉ አስተዳደሩ እንዳይመለስ ያደረጉት ማለት ነው። ስለዚህ ይሄን ማየት ነው። አሁን ሸዋ ስንል በርካታ ስያሜ ያለው በቅማንተኛ የመሬት አቀማመጥ ይሆናል ራሱ topography እንደዛ አይነት ትርጉም አለው። በተራራ ላይ ያለ ሜዳ ማለት ነው። የሚያስር ሊሆን ይችላል፣ የሚቀጣም ሊሆን ስለሚችል ማለት ነው። ሸዋ የሚለው ቃል በጣም ብዙ ነው ትርጉሙ በቅማንተኛ ውስጥ ማለት ነው። በተራራ ላይ ያለ ሜዳ የሚለው ግን በደንብ ይገልጸዋል። ምክንያቱም በደብረ ሲናና ሜዳ ታገኛለህ፣ በበሽሎ በኩል ዝለቅ ሜዳ ታገኛለህ። በፈለግከው አቅጣጫ በዚህ በተለይ በዚህ በምዕራብ፣ በሰሜን፣ በሰሜን ምስራቅ እንደዚህ አይነት አካባቢ ከመጣ ሸዋን ሄደህ በጎሃ ጽዮን ብትመጣ ምንድነው የምታገኘው? ሜዳ ነው። That's why they called it ሸዋ፣ plain on the top of mountain ማለት ነው። ተራራውን ወጥተህ፣ ከፍታውን ወጥተህ ተራራ ሜዳማ ቦታ ማግኘት ማለት ነው። ሌላው ጎጃም የሚለውን ውሰደው። ጎጃም ትክክለኛ ስሙ ጎዛም ነው። እነሱ ናቸው ጎጃም በኋላ ተርጉሞ ጎጃም ምናምን የሚል ነገር፣ እንዲያውም ጎዣም ነው የሚሉት ብዙዎች፣ ጎጃም ጎጃም ምናምን ይሉታል። So ጎዛም ከጎዛምን ጋር የሚገናኝ ግንኙነት ነው ያለው። ጎዛምን ማለት ባለማሳዎቹ ማለት ነው። ያ ቦታ የእርሻ የምርት ሀገር ስለሆነ፣ ለም መሬት ስለሆነ፣ ምርት እንደፈለገ የሚመረትበት ስለሆነ ጎዛምን ነው። ጎዛም ማለት ባለማሳ ማለት ነው። ጎጃም ባለማሳ ምርጥ መሬት ስለሆነ ምርት አምርተህ የምትዝቅበት ማለት ማያልቅ ምርት ያለበት ቦታ ነው። That is why ጎዛም ወይንም ጎጃም የተባለው ማለት ነው። ጎንደር ቃል በቃል እውነት ተነስ፣ ጌታ ተነስ፣ የጌታ መነሻ ማለት ነው። ጎንደር ማለት አማርኛም ግዕዝም ትግርኛም ሌላ ቋንቋም አይደለም። ጎንደር የሚለው ማለት ነው። ወሎ ፈጥኖ ቸኩሎ ቶሎ ብሎ ማለት ነው። ወሎ የሚለው ቃል ማለት ነው። ወልቃይት የሚለው ጋር ይገናኛል። ወል ፍጠን ማለት ነው። ወሎ ፈጥኖ ማለት ስለሚል ወልካይት ስትል ፈጥነ ተሻገር ማለት ነው። እንደዛ ማለት ነው። Okay። ሌላው ወሎ የደሴ ስሟ ቀደም ብሎ መጠሪያ ስሙ ደሴ ከተማ ሳይመሰረትም የአካባቢ የነበረው ላንኮ መዛ ነው። ላንኮ መዛ ማለት ላኮ መዛ ነው። ላኮ መዛ ማለት በተራራዎቹ መካከል ና ማለት ነው። ና ማለት ነው። ሸለቆ ስለሆነ አካባቢው እንደዛ ነው። ከዛ እንግዲህ ሌላ ትርጉም ሊኖረው ከቻለ ግን ከቅማንተኛ ውጭ ይሄን ሌላ ትርጉም የለውም። ሞክሬያለሁ። ብዙ ሰዎችን ጠይቄ ያልመለሱልኝ። ሌሎች በርካታ ቦታዎችን እንይ። ተከዜ፣ አሁን ተከዜ፣ okay፣ ተከዜ የሆነ ነገር ነው አድርጎ ሊያገናኙት ይሞክራሉ። የሆነ ነገር ነው። ተከዜ ማለት ተካዥ ማለት ነው።
ሰጌ ሰጋጅ እንደሆነ ሁላ ዘጌ የሚሉት እኮ ነው። ዘጌ ዘጌ ካና ዘጌ ምን ጣና ዘጌ የሚባለው ካና ዘጌ ነው። በነገራችን ላይ ልክ እንደዛ ተከዜ ተካዥ ማለት ነው። ቁመው ከአክሱም ተባረው ወደዛ ሲመጡ እንዴት ነው ወንዙን ይሻገሩ? ወንዙን ቢሻገሩ ተከዜን ተሻግረው ወደ ምዕራብ አቅጣጫ፣ ወደ ደቡብ ምዕራብ አቅጣጫ ያለው ጫካ አንበሳ፣ ዝሆን፣ ጎሽ፣ ነብር፣ እባብ፣ ዘንዶ ምናምን የሞላበት ነው። አሁን ተሻግረን እዛ እንዴት ሆነን እንኖራለን ነው ትልቁ ችግር። እዚህ እንዳይመጡ ንጉሱ አራዊት ሆኖ እያሳደዳቸው ነው። እዛ ሄደው ሲገቡ አራዊት ሞልቷል፣ እንዴት አድርገን እንኑርበታለን እዛ ብለው ተክዘው ቁጭ ብለው በኋላ ወታደር መጣ ከኋላ እየተንጋጋ ሌላውን እያሳደደ ሲመጣ ፈጥኖ እየዋኘ የተሻገረ ማዶ አለ። እዛ ደግሞ እየተከዘ የተቀመጠ አለ። Then ማዶ የተሻገሩት ምን አሉ? ወታደር እየመጣ ነው፣ ወታደር እየመጣ ነው፣ ወታደሩ እየመጣ ነው። ስለዚህ ምን አደረጓቸው? ተከዜ ወልካይት አለ። አንተ ቁጭ ብለህ የምትተክዝ ቶሎ ተሻገር አለ። ከዛ ምን አሉት? ተከዜ ተሻግሮ የገባው እንትን መሬት ያለውን ወልቃይት አሉት። ቶሎ ተሻገር ማለት ነው። ከዛ ቀጥሎ ሲሄዱ እንትናን ሁመራ የሚባለው ቦታ ላይ ያገኙ። እሱን ሁመራ አሉት። እሳት ማለት ነው። ረመጥ ብለዋል። በኋላ ዲረመጽ ብለውታል። በኋላ በትግርኛ ባኸር አሉት፣ በኩር አሉት። የሆነ ነገር ይኖረዋል። ዳንሻም ተባለ፣ መድኃኒት ማለት ነው፣ የሚያድን ማለት ነው። እንዲህ አይነት ስሞችን እየሰጡ ኑረዋል። ያን ሀገር መስርተው ከአራዊት ጋር ተዋግተው ማለት ነው። አባይ የአባት ማለት ነው። አባትም ማለት ይሆናል። አባይ ማለት አባትም ነው የአባትም ነው በቅማንተኛ ማለት አባይ። That's why የወንዞች ሁሉ አባት ስለሆነን አባይ ብለውታል። ጉማራ የሚል አሁን ወንዝ ምንድን ነው? ጉማራ በአማርኛ ምን ትርጉም አለው? በሌላ ቋንቋ ምን ትርጉም አለው ጉማራ? ጉማራ ግን በቅማንተኛ ቀጥታ ጉማሬ ማለት ነው። አካባቢ ወንዙን ታውቀው ከሆነ ጉማሬ የሞላበት ነው እንዳለ ሀገሩ ማለት ነው። ከጣና የሚመጣው ወንዝ ለወንዙ ይመጣል እንዳለ ለሳር ለመጋጠም የሆነ የሚበላውን ነገር እዛ ይመጣል። ጉማሬ ጉማራ አሉት። የጉማሬ መፈልፈያ ስለሆነ ወንዙ ቅማንቶች ጉማራ ብለውታል ማለት ነው። ሌሎችም በርካታ የቦታ ስያሜዎቹን በቅማንተኛ ነው የምናገኛቸው። የአማራ ክልል የሚባለው አብዛኛው አሁን ግን ጎጃም ሂድ፣ ለምሳሌ ጎጃም ሄደው ዋሸራ ቅኔ ይባላል። ዋሸራ ምንድን ነው በለው። ዋሸራን ማንም አይተረጉምልህም። ይህን ካመጣ ይሰድብሃል። አንተ ግን ዋሸራ በቅማንተኛ ነው። ዋሸራ ማለት ሸራ ቆንጆ ማለት ነው። ዋሽ ዋሻ ነው፣ ዋሻዎች ማለት ነው። ዋሻዎች እኛ ዋሻጌም ይባላል። ብዙ ቁጥር ሲሆን ምን ይላል? ዋሽ። ዋሸራ ማለት ውብ ዋሻዎች ማለት ነው። ከዛው ከባቢ ዋሸራ አካባቢ ትንሽ ዝቅ ብለህ ወደ ምስራቅ አቅጣጫ፣ ወደ I think ወደዛ ወደ ሞጣ አቅጣጫ መተህ ዋሸራ ወደ አውራ መንገዱ ወደ እንትን ወደ ብቸና ይመስለኛል። I don't know፣ ትክክለኛ ቦታውን አላውቀውም። ግን ዋሸራ አካባቢስ ምን የሚባል አለ? ዋሻ ማርያም ይባላል። እዛው ዋሸራ አለ፣ ዋሻ ማርያም አለ። ሁለቱም ግን ተቀራራቢ ትርጉም ነው ያላቸው። እንዲህ አይነት ትርጉሞች በጣም ብዙ ናቸው። አሁን የአማራ ክልል ውስጥ ያለው ቦታ ስያሜዎችን ገብተህ ማየት ትችላለህ። ብዙንም ስንጽፋቸው ስለኖረ ማየት ትችላለህ ማለት ነው። እነዚህ ነገሮች በአጠቃላይ አዛ በፊት የነበረው ህዝብ፣ ዛሬ አማራ የሆነው ህዝብ አማርኛ ሳይሆን ቅማንተኛ ተናጋሪ ነው። ከጥንቱ ከጥንቱ ማለት ነው። ከ13ኛው መቶ ክፍለ ዘመን በፊት ቅማንተኛ የሚናገር ነው። ለምንድን ነው የእነዚህን ቦታ ስሞች ያልቀየረው? ተሰዶ የመጣ ህዝብ ስላልሆነ፣ የነበረ ህዝብ ስለሆነ፣ ነባር ጥንታዊ ህዝብ ስለሆነ አልቀየረውም። የመጣው ማን ነው? ቋንቋው ነው። ቋንቋው ሲመጣ የቦታ ስያሜ መተርጎም አልፈለገም። የቀደሙት ያውቁታል። ቋንቋውን ቀስ በቀስ ሲጥሉትና አማርኛ ብቻ ቢናገሩም ያን ቦታ መቀየር አልፈለጉም። ምክንያቱም ስያሜ ነው፣ ያውቁታል። ከጥንት ነው የወጣው ስያሜው። ተምረውት ነው የመጡት። አዲስ ስያሜ አያወጡም። አዲስ ስም የምንሰጠው ለማናውቀው ቦታ ነው። ተሰዶ የመጣ ህዝብ ቢሆን እነሱ እንደ ነገደ ቁንጣን፣ ነገደ አጋዘን፣ ነገደ ምናምን እያሉ እንደሚያወሩት የ fake ታሪክ ቢሆን ሌላ ስም ነበር የሚሰጠው። በዮቅጣን ቋንቋ ወይ በሆነ ነገር በግዕዝ ምናምን እነሱ ግዕዝ የእነሱ ካረጉት ማለት በዛ ነበር የሚሰጡት። ይሄ ግን አይደለም ማለት ነው። So እነዚህን ስትመለከት የአማራ የሚባለው ጥንት መሰረቱ ቅማንት ነው። ምንም ጥርጥር የለውም። የፈለገ ወደ ሰማይ ይውረዱ፣ ወደ ጥልቅ ይውረዱ፣ የፈለጉትን ቢቆፍሩ ከዚህ ማንነታቸው ፈቀቅ ሊሉ አይችሉም። ታሪካዊ ማንነታቸው ማለት ነው። ይሄንን አስረግጠን መናገር እንፈልጋለን። ሌላው አማራው በበርካታ ባህላዊ ስነ ህይወታዊ ገጽታው ስትመለከተው ቅማንቱን ነው የሚመስለው። ቅማንቱን ነው የሚመስለው። በምን ይለያል? አንድ የሸዋ አማራ አምጣና አሁን ጎንደር ቅማንትነቱን ያልጣለው አንተን ወይም እኔም ወይ ሌላ ውሰድና እንትን አድርግ ተመልከተን እስኪ በምን እንለያለን? Biologically፣ በመልክ፣ በፀጉር፣ በፊት ገጽታ በምንድን ነው የምንለየው? ምንም። እነሱ ለመለየት ጆሯቸው ምናምን የሚል መጡ። ፋርጤው ዘመድኩን እንደዛ አድርጓል። እንደዛ ሲያወራ ሰምተው ከሆነ ማለት ነው የጆሮ የምናምን ምናምን ብሎ ሊያወራል፣ ከንፈሩ ምናምን ይልሃል። ግን በከንፈርም በምንም በለው majority average ወስደህ ከአማራ ህዝብ ጋር ቅማንትን ልትለዩ አትችልም በፍጹም። በመልክ ማለት ነው። በዲኤንኤም ብታመጣ በጣም ተቀራራቢ ነው። ቅማንቱ ስላልተበረዘ፣ አሁን ያለው ቅማንት ስላልተበረዘ የሆነ እንትን የተወሰነ percentage የሆነ ነገር ይኖረዋል። አማራው በዛም በዚህም በኋላ later on የሆኑ ነገሮች ስላሉ የተወሰነ ልዩነት ይኖረዋል። 100% ትክክል ባይሆንም ማለት ነው። ግን to the minimum 70-80% ተመሳሳይ ነው በ DNA pattern ኣችን ማለት ነው። ከትግራይም ጋር ተመሳሳይ ነው በነገራችን ላይ፣ በዛ ልክ ነው። ስለዚህ ይሄ እንዴት ሊሆን ይችላል? ዝም ብሎ ነው እንዴ? በሜዳ ሊሆን አይችልም። No, biologically ተመሳሳይ ነን፣ በመልክም በምንም፣ ቅድም እንዳልኩ በብዙ ነገር፣ በባህል ራሱ በርካታ እንትኖቻችን ተመሳሳይ ናቸው። የምንጃርን ጭፈራ ውሰደው፣ የምንጃርን ጭፈራ ውሰደውና ጎጃም ውስጥ እንትና ዳንጉር፣ ጎጃም ጃዌ ውስጥ ያሉ፣ ዳንጉር ውስጥ ያሉ ቅማንቶ፣ የዳንጉር ቅማንቶች ውሰዳቸው፣ ጭፈራቸው አንድ አይደል? ምን ይለያል? ተመሳሳይ ነው። እስክስታቸውን ውሰድና እየው ተመልከተው። የእነሱን እምቢልታና የአክሱማውያን እምቢልታ ውሰደው፣ no difference at all። በጣም ተመሳሳይ፣ 95% በሚሆን ደረጃ ተመሳሳይ ነው። ዝም ብሎ ነው እንደዚህ የሚሆነው? አይደለም። እነዚህ ነገሮች የሚያሳዩት የቅማንትን ጥንታዊነት ነው። ሌላ ህዝብ ደግሞ አልመጣም፣ ራሳቸው ነው። ያን በምን ታረጋግጣለህ? የቦታ ስያሜዎችን አልቀየሩም። የሚቀይሩ መጥተው ቢሆን ይቀይሩት ነበረ ማለት ነው። Okay፣ ይህንን ማየት እንችላለን። እንግዲህ አማርኛውም አባቱ ቅማንተኛ ነው፣ የተመሰረተው ቅማንተኛ ነው ወይ ፈላሽኛ ነው። ከዚህ ነው የወጣው። ሌላ እነዛ ህዝቦች ግዕዝ አያውቁም ሲፈጥሩት ማለት ነው። ትናንት እኮ ነው እነ እንትና እነ ገጣሚው ሎሬት ጸጋዬ ገብረመድህን፣ እነ በዓሉ ግርማ፣ እነ ሐዲስ ዓለማየሁ የመሳሰሉ ታዋቂ ታዋቂ ጸሐፊዎች እና የታሪክ ጸሐፊዎች ምናምን ቀስ በቀስ አልገልጥላቸው ሲል አማርኛው አዲስ ስለሆነ ወደ ግዕዝ እየጨመሩበት እያሳደጉት የመጡት እኮ ትላንት እኮ ነው። አማርኛ እኮ የግዕዝ ወተት የግዕዝ ጡጦ የጠባው ቅርብ ጊዜ ነው እንጂ በፊት አብዛኛው ቃላቱ ከእንትን ጋር ነው የሚሄደው፣ ከቅማንተኛ ጋር ነው የሚሄደው። የአረፍተ ነገር አወቃቀሩም ከግዕዝ ጋር አይሄድም። ከዚህ በፊትም ብለነዋል። አበበ ውሃ ጠጣ ብለህ ለመናገር በቅማንተኛ አበበ አኹ ጃኹ ነው። አበበ ውሃ ጠጣ ቃል በቃል ማለት ነው። ምንድነው? Subject object verb ነው የቅማንተኛ። አማርኛም subject object verb ነው። No difference at all። ግዕዝን ብትወስደው ግን እንደዛ አይደለም። ሰተየ አበበ ማየ ነው የሚሆነው። ሰተየ አበበ ማየ፣ አየው፣ subject ኡ መሀል መጣ። ሰተየ ማሰሪያ አንቀጹ መጀመሪያ መጣ፣ መጨረሻ ነበረ እዛ የሚሆነው። Object ኡ መጨረሻ ሄዳል። ከዚህ አንጻር ስትገመግመው አማርኛ ራሱ የተወለደው ከዚሁ ከቅማንተኛ መሆኑን እናውቃለን። ወይም ከፈላሽኛ ወይም ከቋረኛ ቋንቋ መሆኑን አስረግጠን መናገር እንፈልጋለን ማለት ነው። ማለት ማወቅ አለባቸው። ይህንን ተከራክሮ የሚያሸንፍ ካለ መጥቶ መከራከር ይችላል። Thank you።
መልካም ዘንድር ሰፊ ነገሮችን ያነሳው፣ እኔም መሀል ላይ ስታነሳቸው ከነበሩ አንዳንድ ነገሮችን ልጨምር። እንግዲህ መዛ ብለህ ነበረ ቅድምና የገጠር ሰው ቅማንቱ አሁን መዛ ለመዛ ይላል። ማለት ሸለቆ ሆኖ በጣም ጠባብ የሆነ ፈፋ ምንድን ነው የሚባለው? ፈሰስ ነው የሚባለው። ልክ እንደዛ አይነት ይላሉ፣ ይናገራሉ። እና ቅማንተኛ መሆኑ ግልጽ ነው። ላኮ መንዛ የሚለው ያ እንደዛ አይነት በቃ
የክረምት መንገድ። የክረምት መንገድ ደግሞ ውሃ ይሄድበታል።
ያ እንደዛ ነው። ምንድን ነው የሚሉት? እንደውም ብዙ ጊዜ ይሄ ነገር የሚጠራው ክረምት ላይ ነው። አንተ መዛ ተውልኝ እንጂ በዚህ ከብት ማሳለፍበት ይላል የገጠሩ ሰው። የሆነ በጋ ላይ እንደፈለክ ትሄዳለህ። ዘር ስትዘራ፣ እህል እንትን ስትል፣ ሳር ስትከለክል አንተ መዛ በዚች ተውልኝ እንጂ ማለፊያ ብሎ እንደውም አንዳንዶች እስከመጣላት ደርሶ በር መዛ በዚች አስከፍትልኝ ብሎ ይሸማገላሉ። ይሄ ዝም ብሎ ከእንትን የመጣም አይደለም። ሌላው ደነባ ያልከው እንደውም የሆነ ታሪክ አስታወስከኝ። እዚህ እንትን የሚባለው ይሄ እንድቢና፣ ከርከር እንድቢና፣ ሹማራ፣ ጃሃ፣ ጃኒካው፣ አይነቷ የሚባለው አካባቢ የደነባ ዘር ይባላል። በጣም ሰፊ ህዝብ ነው። By the way በጣም ሰፊ ነው። ምንድን ነው የሆኑ ሰውዬ ነበሩ። ማናቸው? ስማቸውን ረሳኋቸው። አርፈዋል በ2011 ወይ 2012። ከሸዋ ዘመዶቻችን መጡ እያሉ በጣም አንድ ወር አሰንብተው የሚሰዷቸው አሉ፣ እያለቀሱ የሚሸኟቸው። እና አዲስ አበባ እነዛ ሰዎች ቤት አላቸው። እነዚህ የደነባ ዘር የሚባሉት እዛ ላይ አርማጭሆ ያሉት እነዛ የሸዋ ሰዎች አዲስ አበባ ውስጥ ቤት ቦታ ሰጥቷቸው ቤት መሬት ምናምን አላቸው አዲስ አበባ ውስጥ። ምንድን ነው እነዛ ሰዎች ታሪክ የሚያወሩት? በአፄ ምኒልክ ዘመን እኛ የሸዋ ሰዎች ነን፣ እኛ ቅማንቶች ነን፣ አብረን ተከትለን ሂደን አሁን አማራ እንዴት ተፈጠረ የሚለው ቅድም ህዝቡ እንዴት ከመንግስት ጋር አማራ ከሆነ በኋላ እንዴት እንደሚሄድ ለማሳየት ማለት ነው። እና የሆነ የተሰየመ ሰፈር እንደነበረ አዲስ አበባ ውስጥ፣ አሁን ስሙ እንደተቀየረ፣ ግን አሁን ላይ ስለ ቅማንትነት ማውራት አይፈልጉም። ዝም ብለው ዘመድ ነን ብቻ ነው የሚሉት። አይ ተጠምቀናል እኮ እንረክሳለን፣ ቅማንት አትበሉ ምናምን ይላሉ። እና አንዳንድ የሸዋ ሰዎች ለቅማንት በጣም ልባቸውን ከፍተው ሲያዳምጡ ትሰማለህ። ከልባቸው ጥያቄ ሲጠይቁ ትሰማለህ። ሲሳደብ ምናምን አታይም እንደሌላው አካባቢ። ይህ አሁን የጎንደር የጎጃም ሰው ቅማንትን በጣም ነው የሚሳደበው። እነሱ ግን አይሳደቡም። እህ ብለው ነው የሚሰሙ። በቅንነት ነው የሚጠይቁ። ጥያቄው እንኳን መጥፎ ቢሆንም፣ ስለ ቅማንት ያላቸው አመለካከት መጥፎ ቢሆንም የያዙትን ግን ያንን እንኳን በቅንነት ነው የሚጠይቁ። ምንድን ነው ብለው ነው እንድታስረዳቸው ይፈልጋሉ። እና ቀላል አይደለም እዛ አካባቢ ያለው። አንድ ታሪክ አጫውቼ ነበረ። የሆነ አክሱም ዩኒቨርሲቲ እያለሁ ዮሐንስ ይባላል ልጁ። የሆነች ጓደኛችን የቋራ ልጅ ናት እና 2010 ነው 2010 ይመስለኛል ጭፍጨፋው የነበረው፣ ብቻ መተማና ቋራ የነበረው 2011 አዎ። እና ያቺ ልጅ አባቷ ተገደለ።
እኩል ነው ከኛ ጋር ያዘነው፣ እኩል ነው ከኛ ጋር ያነበው። በቃ የሆነ የሚሰማው ነገር አለ መናገር የማይፈልገው። በቃ አይዟችሁ ያልፋል እኮ ምናምን፣ ወንድማማቾች ነን፣ ይህ እኮ ፖለቲካ የፈጠረው ነው የሚለው እንጂ እንደዚህ ቅማንት አማራ የምትሏን ቃሏን ራሱ አይፈልጋትም። እና እስከ መጨረሻው ከኛ ከጎናችን ነበር። አሁንም ይጠይቃል። በነገራችን ላይ አዲስ አበባ ነው የሚኖረው። Seriously ነው የሚያወራው። እኔ ስለ ቅማንት የሆነ ነገር እንደምል እንትን ይላል። እንደሌላው ጥላቻ የለውም። ደሱ ማተው ምናምን አይነት እንደዛ ነው የሚለው እና በጣም የሚገርም ነው። ብዙ ጊዜ እንደዛም ይላሉ። እንደገና ደግሞ አሁን በዛ አክሱም እያለው አቡነ ሊባኖስ የሚባል ገዳም አለ። ከአክሱም ወደ ምንድነው ወደ ሰሜን ነው ወደ ደቡብ በኩል ይመስለኛል። ከዛ አንድ አባት ናቸው፣ 96 ዓመቴ ነው ነው ያሉት። ስለ ክርስትና እምነት አገባብና ከዛ አካባቢ አገዎች ቅማንቶች እንደነበሩ ሲያወሩ አገዎች አሁን አሉ ክርስቲያን ሆነዋል። ቅማንቶች ግን ወደ ራስ ዳሽን ከሄዱ በኋላ አማራ ሆነዋል። ጎንደር የነበሩ ቅማንቶችም አማራ ሆነዋል፣ ጠፍቷል ምናምን ብለው ተናገሩ። አዝነው ነው የተናገሩት። አዝነው ነው የተናገሩት። መጨረሻ ላይ ወደኋላ ቀርቼ ስነግራቸው ደነገጡ፣ በጣም ደነገጡና ብዙ ነገር አወሩኝ። እና አንዳንዴ ከዛ አካባቢ ትግራይ አካባቢ ያሉ ሰዎችም በደንብ ነው የሚያውቁት። ቅድም የጠቀስከው መጽሐፍ ከዛ ላይ ስላነሳው ማለት ነው። ይሄ የጀሮ ምናምን ያልከው ጀሮ ምናምን እነ ዘመድኩን የሚናገሩት በባለፈው እኮ ተናግረዋል። አንተ ራሱ በአስራ ምንድነው በ1636 የጎንደሪያን ዘመን የሚባለው በአፄ ፋሲል ዘመነ መንግስት ነው። ቅማንት ጆሮን ምንድነው እንጨት እያንጠለጠሉ ብቻ ንጉሱ የቅማንት ሰዎችን ሚስቶቻቸውን ይፈልጉ ስለነበር ጀሯቸው እንዴት በስተው የሆነ ወደ መጥፎ ሽታ እንዲያመጣ አድርገው ሚስቶቻቸውን ሲከላከሉ የነበረበት መንገድ ነው። ከዛ በኋላ ነው እቺ የጆሮ ታሪክ የመጣችው። ብዙ ጊዜ ሰዎች ይናገራሉ ይመስለኛል። እና ከዚህ አንጻር ነው እንደውም ቅድም የአማርኛ ቋንቋ እንዴት እንዳሳደጉት በተለይ ሎሬት ጸጋዬ ገብረመድህን ይህ አኪላ የሚባለው ሲሳደብ ሰማሁት በዚህ ሰሞኑ። የሆነ ስለ የኩሽነ ሽናሻ ቅማንትነ ምናምን የሚል የሆነ ግጥም አለ ይመስለኛል ከጸጋዬ ገብረመድህን ረሳው። እሱን አንስቶ አማራን ያራከሰበት አማራን ያጣጣለበት ይህን ቅማንት አገው የሚባል ሽናሻ የሚባል ያጎላበት ነው ብሎ ጥንብርኩሳቸውን አንስቶ አድርጎ ሲሳደብ የነበረው እንደውም ኃይለ ኢየሱስ ዛሬ እሱን ጉዳይ በጣም ሲያወግዘው ነበረ የሰማሁት። እና አንዳንዶች ቅድም ባልከው መንገድ በዚህ ደረጃ ነው እንግዲህ የመጣው ማለት ነው። ወደ መጨረሻው አንድ ጥያቄ ላንሳልህ። አሁን ቅድም ስታነሳው በነበረው መንገድ አሁን የአማራው ፖለቲካ ልሂቃኑ በሚታገለው መንገድ አማራው በአማራነት ጸንቶ ብሔርተኝነቱን እንዴት አድርጎ ነው ህልውናውን ማስቀጠል የሚችለው ብለን ብናነሳ ደስ ይለኛል። ምክንያቱም እንግዲህ ህልውናውን በዚህ ደረጃ ማስቀጠል ይችላል ወይ? አማራነትን በዚህ መንገድ በማቀንቀን ይቻላል ማስቀጠል ይቻላል ወይ? አማራን አንድ ማድረግ ይቻላል ወይ የሚለውን እሱም ብታነሳው። ሰሞኑን አይተህ ከሆነ የአማራ ፋኖ የሚባለው ወደ አንድ እዝ ይምጣ ሲባል አንዱ ምን ምክንያት አነሳ? ጎጃሜ ነው፣ ጎጃሜ ነው። ጎጃሜዎች ለይቶላቸው ነው by the way ጎጃሜነትን የሚያቀነቅኑት። እና ወደ አንድ ከመጣ ፋኖ ተብሎ አንድ ከሆነ የሸዋም የጎጃም የወሎም የጎንደርም አንድ ከሆነ እንድንደራደር ጫና ይበዛብናል። ወደ አንድ ስንመጣ መንግስትም ጫናውን ያሳድርብናል፣ ሌሎችም እንደዛው። በየአቅጣጫው ከቆየነ ግን እንትን ይህ ምንድን ነው ጫና የሚያሳድርብን አይበዛም። ምክንያቱም የትኛው ትክክለኛ እንደሆነ ማወቅ ስለማይቻል ብለው ምክንያት ያቀርባሉ። እንደዚህ ማለት ትክክል ነው ወይ? ማለት እንዴት ነው የሚያስቀጥሉትስ? ከቻሉ ማስቀጠል ከቻሉ በምን በምን ምክንያት፣ መቀጠል ካልቻሉስ እንዴት የሚለውን ለይተህ ብታስቀምጠው ደስ ይለኛል። መቀጠል ይችላል።
Okay፣ የእዚህኛው point ላይ እኔ more ማተኩረው ፖለቲካው ላይ ነው፣ የአማራ ብሔርተኝነት ላይ ነው። ፋኖ ይቀጥላል አይቀጥልም ምናምን የሚለው ብዙ እንትን አይደለም። ፋኖ የሸዋው ጋር የምናምን ብለን ወደ አንድ ከሆን ወደ ድርድር ጫና ይመጣብናል ምናምን፣ እሱ ውሸቱን ነው። አንድ መሆን አይፈልጉም፣ ሊሆን አይችልም። ጎጃሜ ከሸዋ፣ ሸዋ ከጎንደር፣ ጎንደር ከወሎ አንድ ሆኖ መታገል አይችልም። አይደለም እሱ ወሎ እኮ ሁለት ፋኖ ነው ያለ። ጎንደር ተወው፣ በየቦታው ነው፣ መዓት ነው ጎንደር። ሸዋም ብትሄድ የራሱ ቡድን አለው። Okay፣ በርካታ ነው። አንድ ሆኖ መታገል አይችሉም። በተለይ አሁን ቅድም በነገርኩ በክፍለ ሀገር አምጥተህ ሁን ብትለው ማለት ነው አንድ ሆኖ መታገል አይችልም። እሱ ሊሆን አይችልም በፍጹም። አሁን ይሄ ፋኖ ምናምን የሚለው እሱን እርሳው። ለምንድን ነው? መሰረታዊ አመጣጡ ትክክል ስላልሆነ፣ መሰረታዊ አመጣጡ ትክክል ያልሆነበትን እሱም ማየት ያስፈልጋል ማለት ነው። So አማራው በአማራነት ብሔርተኝነት አንድ ሆኖ ህልውና ማስቀጠል ይችላል የሚል ጥያቄ ነው መሰረታዊ እንትን የምታደርገው። ለእኔ አይችልም ነው። 100% እርግጠኛ ሆኜ ነው የምናገረው። አይችልም። በአማራነት ብሔርተኝነትን አቋቁመ መቀጠልና አማራን አቁሜው እንቀጥላለን አንድ ህዝብ አድርጌ ብሎ የሚቀጥል ካለ ይሄ በፍጹም fake ነው፣ ሊሆን አይችልም። ትልቁን ችግር የፈጠረው የኢህአደግ መንግስት ነው። ኢህአደግ ማለት ነው በቃ ይሄን የድሮ አማርኛ የሚናገርን ክርስቲያን የሆነ የንጉስ ዘር ነኝ ቅድም ያልኩትን እሱን ወስደው ጎጃም፣ ጎንደር ወምና የሚለውን አማራ የሚል ስያሜ ሰጡት። ክልሉን ራሱ አማራ ብለው ጠሩት ማለት።
እዛ ውስጥ የነበሩትን ህዝቦች ጨፍልቀው ማለት ነው። ያኔ ነው ወያኔን የገደለው ይህን ህዝብ። በነገራችን ላይ ይህንን የተረዱ፣ ችግር እንደሚመጣ አሁን እያነሳ ያሉትን ነገር የተረዱ ሰዎች ሽንጣቸውን ገትረው ተከራክረዋል ለአማራ እንትን። አንደኛው አሁን እንትና ናቸው፣ ይሄ ፕሮፌሰር መስፍን ወልደማርያም። እሳቸው ሽንጣቸውን ገትረው ነው አማራ በብሔርተኝነት ወይም በብሔር ከተሰየመና ወደ ብሔር ከመጣ እንደሚጠፋ ያውቃሉ። በቃ ይጠፋል፣ ህልውና አይቀጥልም ብለው ስለሚያምኑ no ብለዋል። በፍጹም ብለው ነው የተከራከሩት እሳቸው። አንዳርጋቸው ጽጌም የሚችሉትን ሁሉ አድርገው ሞክረዋል። ምክንያቱም አማራ ማትረፍ የሚችሉት በዛኛው ስለሆነ። እነዚህ የገባቸው ልሂቃን ናቸው። ያልገባው ደግሞ መስፍን ወልደማርያም፣ አስራት መን ነው? አስራት ወልደየስ። አስራት ወልደየስ ደግሞ የአማራ ብሔርተኝነት ብሎ ልክ አሁን ፋኖ እንደሚያደርገው አይነት ነገር፣ ይሄ ፋኖ ብቻ ሳይሆን የእነ አማራ ኪላው ማለት ነው፣ ጽንፈኛው የአማራነት ማለት እሱን ማቀንቀን ጀመረ። ይሄኛው የጥፋት ጎዳና ነው፣ ይሄ ትክክል አይደለም ያሉት እነዛኞቹ ናቸው። እነዛ ትክክል ነበሩ። ከአማራ ታሪካዊ አመጣጥና ስነ ልቦና ጋር አብሮ የሚሄድ ትንታኔ ነው የሰጡት። እነዛ no ያሉበት ምክንያት ቅድም ያልኩ ኢህአዴግ ነው ለአማራው ችግር ያመጣበት ያልኩ ለዛ ነው። መከራ ውስጥ የገቡት እዛ ነው። So የብሔር አደረጃጀት፣ ህብረ ብሔር ፌዴራሊዝም የሚለው ሲመጣ አወቃቀር በብሔር ሲሆን ትልቅ መከራ ውስጥ የገባ የአማራ በዚህ ምክንያት ነው። ምክንያቱም አማራ ከየት ነው affiliation ኑ? ክርስቲያን ነው፣ መንግስት ነው፣ ምንድን ነው፣ ኢትዮጵያ ነው ምናምን የሚል ነገር ስለሚመጣ ማለት ነው። So ለምንድን ነው አይችልም ያልከው? 100% አማራው ብሔርተኝነቱን አማራ የሚል ብሔርተኝነት አስቀጥሎ መዝለቅ አይችልም ያልክበት ምክንያት ምንድን ነው ካልከኝ፣ አንደኛ አማራነት ሰው ሰራሽ እንጂ በራሱ ጊዜ የዝግመታዊ ለውጥን ሂደት ወይም መርሁን ተከትሎ የመጣ ማንነት አይደለም። ቅድም አንስተነዋል። የመጣ አይደለም። ስለዚህ ያ ስር የሌለው መሰረት የሌለውን እንትን ዛሬ ላይ 2 ዓመት 3 ዓመት ይሆናል I think እሱን ካሰብነው ማለት ነው። ቅርብ ጊዜ እኮ ነው አብን ምናምን ይሄ ቤተ አማራ ምናምን የሚባለው ከተፈጠረበት ጊዜ ጀምሮ፣ maybe በ19 no በ2007 2008 ገደማ ከሱ ጀምሮ የቤተ አማራ እንቅስቃሴ፣ then 2010 መጨረሻ ላይ አብን የሚባል እንቅስቃሴ መጣ። የውሃ ልክነን የምናምን ምን ምናምን መጣ። ጽንፈኛ ነው በነገራችን ላይ የአማራ ብሔርተኝነት ማለት ጽንፈኛ ጨፍላቂ ብሔርተኛ ስለሆነ ነው መቀጠል የማይችለው፣ አንደኛውም እሱ ስለሆነ ማለት ነው። That is it። የሌሎቹን እንትኖች ለማፈን ነው ያ በዛ መንገድ የመጣ ነው። ስለዚህ ይሄኛ አሁን ራሱን ችሎ መቀጠል አይችልም ማለት ነው። ስለዚህ ትናንት የመጣ ነው። ምናልባትም አሁን የአማራ ብሔርተኝነት የሚለው የ3 ዓመት ትግል ነው። እንደዚህ የአማራ ብሔርተኝነት ወደሚል የመጡት በፊት ኢትዮጵያ ነው የሚል ዝም ብሎ ማለት ነው። አማራ የኢትዮጵያ መሰረት ነው። ኢትዮጵያን የሚመራት አማራ ነው። አማራ ካልመራት ኢትዮጵያ ትጠፋለች። በቃ ዋና እንትናቸው ይሄ ነው የነበረው። አሁን ነው ከቅርብ ጊዜ ወዲህ ደግሞ የተወሰኑት የአማራ ብሔርተኝነት የሚል ፖለቲካ ፈጥረው ደግሞ አሁን እየዳከሩ ያሉት ማለት ነው። ይዘልቃል አይዘልቅም። ስለዚህ ይሄ አይችልም፣ በፍጹም አይሆንም። Okay፣ ሌላ ምክንያት ላንሳ። ምክንያቶቹ interdependent ናቸው። ማነሳቸው አራት ምክንያቶች አሉ። አንደኛውን አንስቼልሃለሁ። አፈጣጠሩ አማራ የሚባል የደም ማንነት የለውም። በ evolution የመጣ አይደለም። ቋንቋው እንኳን ቀስ ብሎ በዝግመታዊ ነገር ቢፈጠርም እነዛ የነበሩ ቀደምት ቅማንት ህዝቦች አገዎች ጋር ሆነው ቢፈጥሩትም በኋላ ግን የፈጠሩት አማራ የሚለው ህዝብ ግን ፖለቲካዊ ነው። የሰለሞን ስርወ መንግስት የፈጠረው ነው። የነበረውን መሰረታዊ ባህሪውን ትተው ነው የሄዱት። ስለዚህ በዛ ምክንያት ነው። ሌላው ሁለተኛው መሰረት አማራ የተባለው ቡድን የመጀመሪያውን ወይንም እርሾውን ማንነት እርሾውን ማለት ነው። ያ ቡድን core identity ውን ወይንም core personality ውን አጥቷል። ማን ነበረ? ቅማንት ነው። Core personality ቅማንትነት ነው። Core identity ው ወይንም core ማንነቱ፣ ዋናው ማንነቱ ማለት ነው። አስኳል ማንነቱ ቅማንትነቱ። ከዛ ስትወጣ ምንድን ነው የምትሆነው? ባዶ ትሆናለህ። አንተ አሁን core personality ን ካጣህ ማለት ነው። ትክክለኛው የአንተ መገለጫ የሆነው core personality ን ካጠፋው በኋላ ባዶ ነው የምትቀረው። በምን ነው የምትንቀሳቀሰው? Peripheral personality ወይንም ይሄ ቅርንጫፍ የሆኑ personality። በቅርንጫፍ personality ደግሞ አንተን ሙሉ በሙሉ መግለጽ አትችልም። ተቆርጦ የቀረ ባዶነት አለ፣ ክፍተት አለ። ያን ክፍተት በሌላ መንገድ ልትሸፍነው ብዙ ትታገላለህ፣ ግን አይሳካልህም። ስለዚህ ሞኝ ሆነህ ነው የምትቀረው ማለት ነው። ባዶ ሆነህ ነው የምትቀረው። የሚዘልቅ ወጥ የሆነ ማንነት የለህም። በቃ ትቸገራለህ። ወይም አዲስ ማንነት ትፈጥርና እንደገና ቀውስ ውስጥ ትገባለህ። በዛ መንገድ ነው እንትን የመጣው። ስለዚህ core identity ው ቅማንትነት ስለሆነ የአማራው በዚህ core identity ው በኩል ነው እንደ ሰው ቅማንትነቱን እንደያዘ ወታደርነቱን ወይንም የመንግስት አገልግሎት ወይንም ህዝባዊ ሰራዊነቱን ይዞ ቀጥሎ ቢሆን ኑሮ ለዚህ ሁሉ ቀውስ አይደርስም ነበር አማራ ቡድኑ ማለት ነው። ምክንያቱም ቅድም እንደነገርኩ ነው። መከላከያ ሰራዊት ውስጥ ገብተህ መከላከያ ሰራዊቱን መከላከያ ሰራዊት የሚል ስም ሰጥተህ ለህዝብ አትሰጠውም፣ ሊሆን ስለማይችል ማለት ነው። ስለዚህ ወታደርን ወደ ህዝብ ስላመጡት ሰው ይሄ በዛኛው በነበረው definition ኑ ያ ቅማንትነቱን እንደያዘ ወታደርነቱንም እያገለገለ መጥቶ ቢሆን አማራ የሚባለው ህዝብ አይፈጠርም። ራሱ እንደዚህ አማራነት ራሱ እንደዛ መሆኑን ብትረዳ በዛኛው definition መጥቶ ቢሆን የሁሉ ቀውስ አይመጣበትም ነበር። ለዚህ ምስኪን ህዝብ ማለት ነው። ፖለቲከኞችም እንዲህ ሀገር አያፈርሱም ነበር፣ አያብዱም ነበር። እንደዚህ ጭንቅላታቸው ጡዞ ማለት ነው። 5 ሚሊዮን ብር ተሸክሞ አይመጣም ነበር። እና አባ ነፋሱ ወደ ቦሌ መጥተው ለአብይ ያስረከቡት 5 ሚሊዮን ዶላር ማለት ተሸክመው የመጡት በዲፕሎማሲ ሻንጣ ስለሚመጣ ማለት አምጥቶ አስረከበ። እንደዛ አድርጎ አይሄድም ነበር። የሁሉ ቀውስ አይገቡም ነበር። ዛሬ አማራነት እናትርፈው ብለው ያዙ ይልቀቁ መከራ ቤተክርስቲያን ሁሉ አስረክበው አሳልፈው አይሰጡም ነበር፣ አይከፋፈልም ነበር። እንደዛ ባያደርጉት ነው። በዛ መንገድ ስለመጣ ነው ችግሩ ማለት ነው። እናም ያለ core identity ያቸው ወይም ያለ core identity trait ኣቸው፣ core identity trait ማለት የማይቀያየር more stable የሆነ ለረጅም ጊዜ የሚቆይ ማንነት መገለጫ ማለት ነው። ያ ነው፣ ያ ቅማንትነት ነው። እሱን ስለጣሉ ማለት ነው። ያለዛ ቅማንትነት አንድ መሆን አይችልም። የአማራ ህዝብ አንድ መሆን አይችልም። ያለዛ ጎንደሬው ጎንደሬ የሚል ማንነት አዲስ ፈጥሯል የራሱ ሙሉ ባይሆንም፣ ጎጃሜውን ጎጃሜ የሚል አለው። በፍጹም አብሮ ሌሎች ለጎጃሜው የሚሰጠው ስም አለ፣ መዓት ስም አለ የሚሰድብበት የሚያዋርድበት። ጎጃሜው ራሱ ቡዳ ተብሎ ነው የሚሰደበው። ጎንደሬው ሌላ ነው። በጣም ብዙ ትርጉም እንትኖች አሏቸው። ስለዚህ የተለየ ናቸው። አብረው ሊሆን አይችልም። ለምን? እነዚህ ይሄ peripheral ወይም ቅርንጫፍ ማንነቱ ላይ focus አድርጎ ያንን እንደ core personality ስላረጉት ማለት ነው። ተመልሰው አንድ መሆን አይችልም። አንድ የሚያደርጋቸው core እንትን ያስፈልጋቸዋል፣ identity። ያ core identity ቅማንትነት ነው። እሱም መመለስ አይፈልጉም። ከመለሱት ይድናሉ፣ ካልመለሱት ግን አይድኑም። አብረው መቀጠል አይችልም በፍጹም። ስለዚህ የአማራን ብሔርተኝነት አመጣለሁ ብለህ የምትለፋው በከንቱ ነው ማለት ነው። ሊመጣልህ አይችልም። So በኋላ የተሰራው የአማራነት artificial ማንነት፣ ለምሳሌ ሰለሞናዊ ካልከው ውሸት ነው። ሰለሞን ዘር የለውም፣ ውሸት ስለሆነ ማለት ነው። ክርስቲያናዊ በሚለው በክርስትናው ከመጣ ሁሉም ሰው ክርስቲያን የሆነው ሁሉ አማራ ሊባል ስለማይችል ቀውስ ውስጥ ገባ ማለት ነው። አሁን እሱም አይሰራም። Core personality ሆኖ አይመራህም ማለት ነው። ይህም ሰለሞንነትም አይመራህም። Okay፣ ሌላ core personality ልፍጠር ቢል ሴማዊ የሚለው ሴማዊነት የለም፣ ውሸት ነው። ትላንት የተጠመቀ የካም ህዝብ ነው። ትላንት የነበረ ቅማንት ነው። ሴም ሊሆን አይችልም በፍጹም። ስለዚህ ይህም አያዋጣውም፣ ሊዘልቅ አይችልም። ስለዚህ በዚህ ዙሪያ የአማራን ብሔርተኝነት መገንባት አትችልም። Core identity የለውም በዚህ መንገድ ማለት። Okay፣ ኢትዮጵያዊ በሚለው ከሄደ ደግሞ ሁሉም ኢትዮጵያ ህዝብ ሁሉም ነው። ሁሉም የኢትዮጵያ ህዝብ ኢትዮጵያዊ ነው የሚባለው። ለአማራ ተለይቶ ኢትዮጵያዊ ሊሆን አይችልም። ስለዚህ ለ core personality መሰባሰቢያ አይሆንህም ማለት ነው። እንትን ማለት ለመሰባሰቢያ የሚሆን ለብሔርተኝነት የሚያገለግል core personality ወይንም core identity የለህም። ስለዚህ አይቀጥልም። እንዴት ነው ይቀጥላል? በምን በኩል? ጎጃሜው በጎጃሜነት ብሎ ከሆነ ይቀጥላል። ጎጃሜ ሆኖ ጎንደሬው ጎንደሬ ብሎ ምናምን ከሆነ ይቀጥላል። ጎንደሬ ላይ የሚነሱ ጥያቄዎች ሲመጡ ማለት ነው። ቡልጋ በቡልጋ ከሆነ፣ ተጉለቴው ተጉለቴ ብሎ ከሆነ ሊቀጥል ይችላል። ከዛ ውጭ ግን ሸዋን ራሱ አንድ አድርገህ ሸዋ ብለህ ብትመጣ አንድ አይሆንልህም። ምክንያቱም ሸዋ እንደዛ አይነት ፍላጎት የለም። ሸዋዎቹ የተለየ ፍላጎት ነው ያላቸው። መንዜውም ገምዛውም የራስ የራሱ even በዘፈን ራሱ በጣም የተለያዩ ናቸው። እነዚህ አዘፋፈናቸው ራሱ እንደዚ አይነት እንትኖች አሏቸው ማለት ነው። ለምንድን ነው እንደዛ የሆኑት? ቅማንትነታቸውን ሲቀሙ በአካባቢያቸው የራሳቸውን identity የ minor identities ምንድን ነው ይሄ peripheral የነበረው ወደ core ስላመጡት ማለት ነው። ስለዚህ ከዛ ወጥተህ አማራነት ሊያሰባስብ አይችልም። የለማ nowhere ከየት ያመጣዋል? በፍጹም ይሄ የውርንጫ ድካም ነው የሚደክሙት ልሂቃኑ ማለት ነው። ልሂቃኑ okay። በዛ በአማራነት መቀጠል የሚቻል የነበረው መቼ ነበረ መሰለ? መንግስት የሰሎሞን ስርወ መንግስት ምናምን የሚባለው ከቀጠለ አንድ ሁለት እነሱ መንግስትን ሙሉ በሙሉ ተቆጣጥረው እንደ ድሮውን ነገር ማስኬድ ከቻሉ ብቻ ነው። ያን የሚያደርጉበት እድል ደግሞ የለም። ማንም ህዝብ ብቻውን ይዞ ስልጣን ላይ ሊወጣ ምናምን ሌሎች ሊረግጥ አይችልም። በዚህ ዘመን already ነቅተናላ። በፍጹም ሊሆን አይችልም። ስለዚህ እሱ ከሆነ ነው either የሰሎሞን ስርወ መንግስት ወይም የንጉስ ስርዓት በዛ የሚቀባው ከቀጠለ ሊቀጥሉ ይችላሉ በአማራነት የሚለው ማለት ነው። ያስቀጥላል እሱ ከሆነ። ሌላ መቀጠያቸው ክርስትና ክርስቲያን ነው። ክርስትናን ማስቀጠል ከቻሉ ነው። እሱ ደግሞ አሁን የሁሉም ስለሆነ መቀጠል አይችሉም ማለት ነው። ስለዚህ በቀላሉ እንትኑ ችግር ነው። ሌላው ይሄ የፈጠሩት የክብረ ነገስቱ ትርክት አሁን fail አረገ፣ ተቀባይነት አጣ። አሁን እንዴት ነው ይቆማሉ? እሱንም የሰለሞን ዘር ብለው እንዳይቀጥሉ ማለት ነው። ስለዚህ እነዛ እስካልቀጠሉ ድረስ አይቀጥሉም። ለጊዜው በ artificial ማንነት መቀጠል ይችሉ ነበር። Artificial ማለት ሰው በሰራው ማንነት እነ ተክለ ሃይማኖት በፈጠሩት ማንነት መቀጠል አይችሉም። ሊያስቀጥላቸው አይችልም። Core ኡ ሌላ ስለሆነ ማለት ነው። Okay፣ አሁን ባለው የ socio political ስነ ምህዳር ውስጥ፣ ኢትዮጵያ ያለው socio political ስነ ምህዳር ውስጥ በእነዚህ ማንነቶች አሁን ከላይ በጠቀስኳቸው ማንነቶች አማራነትን ማቆም አልተቻለም፣ አይችልም። ለወደፊት ማቆም አይችልም። ወይ ደግሞ የመንግስት ስርዓት ግልብጥብጥ አድርገው እነሱ የአባቶቻችን የንጉስ ስርዓት የሚሉትን አምጥተው ገዢ ቆራጭ ፈላጭ ከሆኑ ብቻ ሊቀጥሉ ይችላሉ። ያ መሆን ደግሞ ህልም ነው የሚሆነው፣ ሊሆን ስለማይችል ማለት ነው። That is why they are crying for አራት ኪሎ። ሁልጊዜ ስለ አራት ኪሎ የሚያለቅሱት ለዛ ነው። እዛ እንትን እንላለን ብለው ነው።
ይህንን የራሳቸውን ክፍተት ለመደበቅ ብለው ነው ያን ሁሉ መከራ የሚያዩት ማለት ነው። እናም አዲስ የአማራ ብሔርተኝነት የተባለው እንቅስቃሴ የተጀመረው በቤተ አማራ፣ ከዛ ወደ አብን መጣ። ቤተ አማራ ወደ አብን መጥቶ ከዛ በኋላ አሁን ደግሞ ፋኖ የሚባል ወልዶ ምናምን እየፋለነ ነው። ይህም በፍጹም ያው ትግሉ እንትኑ idea ው የተበላሸ ስለሆነ ፋኖም ይምጣው መልአክም መጥቶ ይታገልላቸው ውጤታማ ሊሆን አይችልም። መልአክ መጥቶ ቢታገልላቸው ራሱ never ever ሊሆን ስለማይችል ማለት ነው። ይህም በጥላቻ አይደለም የምነግረው። እኔ አሁን ጮክ ብዬ ስለምናገር የሆነ ጥላቻ ያለ ይመስላል። እንደዛ አይደለም፣ እውነት ነው እያወራ ያለሁት። ብትቀበሉት ጥሩ ነው ብዬ ነው የማምነው። So ይሄንም በከፍተኛ ደረጃ ግራ ተጋብቷል፣ ግራ አጋብቷቸዋል። ፋኖ የት ደርሶ በየት ነው የሚሄደው? ግራ ግብት ብሏቸው የት ነው? That's why ኤርትራ ጋር ሄደው መከራቸው የሚያዩት ለዛ ነው። ኤርትራ ጋር ማለት ነው። በነገራችን ላይ አሁን ይሄ እነ ዘመድኩን እነ ምናምን የሚጣሉበት ገንዘብ አንደኛው 5 ሚሊዮኑ እነ እንትና እነ ይሄ ማን ነው እነ አባ ጴጥሮስ አምጥተው ለአብይ ያስረከቡት ነው ቦሌ ላይ። ከዛ በኋላ አልተናገሩም ወጥተው ታውቃለህ አይደል? ሰው ሁኑ እያሉ ነው ዝም ያሉት። ምክንያቱም ቪዲዮ ቀርጸው ከነብሩ ምናምን ነው የያዙትና አብይ መረጃውን ከተናገረ እሱን ያወጣሉ። ምርጫ የለም፣ ጸጥ ዝም በቃ አማራጭ የለም፣ አትዋረድ ነው። ሌላው በእንትን በኩል ገንዘብ አዋጥተው በኤርትራ በኩል ጠመንጃ በዛ ጠመንጃ ተገዝቶ ይምጣ ተብሎ መቼም ኢሳያስ አፈወርቂ በጣም የሚገርም ነው። ምን አደረገ? በብዙ ሚሊዮን የሚቆጠር ዶላር ከሰበሰበ በኋላ ጥጃ ብረት ሰጣቸው። ሚኒሽር፣ አብራራው፣ ጓንዴ ምናምን ሰብስቦ ሰጣቸው። ክላሽንኮቭ እንኳን የለ አሮጌ እንኳን ሰጣቸው። ከዛ በዛ ከምንበላ በዲፕሎማት ሻንጣ በዛ በኩል እናምጣ ብሎ ቦሌ ላይ እና አብይ መረጃው ስላላቸው ቀብ አደረጉት። ተረክበነዋል አለ አብይ። ወጥቶ እኮ ተናግረዋል። ብዙ ሚሊዮኑን ነው ተረክበነዋል አለ። Yes፣ ተረክቦታል። አለቀ። አሁን ይባላል እንደምታየው ማለት ነው። የተበላው ተበልቶ የተላከው ራሱ ተበላ። ምንም የትም ቦታ መድረስ አልተቻለም። ዞሮ ዞሮ ይሄ ምንድን ነው ካለው ነባራዊ ሁኔታ አንጻር ስትመለከተው የአማራ ብሔርተኝነት የሚለው ሊለመልም አይችልም። አንደኛ ዲሞክራሲያዊ ብሔርተኝነት አይደለም። ዲሞክራሲያዊ ብሔርተኝነት ቢሆን ምናልባት ሊያድግ ይችላል ብዬ አስባለሁ የአማራ ብሔርተኝነት። ወደዛ ግን የሚመጡ አይደሉም። ቅማንትን እየጨፈለቅ እየጨቆንክ፣ አገውን እየገደልክ እየጨፈለቅ፣ የዛ አካባቢ ክልል ውስጥ ያለውን እንትናን ነገደ ወይጦንም እየጨፈለክ እየረገጥክ፣ ሽናሻውንም ጉምዙንም እየገደልክ፣ ሌላውን ህዝብ አጠፋለሁ እያልክ እያዋረድክ እየሰደብክ የሚመጣ አማራነት የለም። በፍጹም ሊሆን አይችልም። Never ever። በሰላማዊ ምናልባት እንደው እድሉ ካላቸው ህዝቡ እሺ የሚላቸው ከሆነ ማለት ነው፣ ጎንደሬው ጎጃሜው ያንን እየጣለ የሚመጣላቸው ከሆነ በዲሞክራሲያዊ ብሔርተኝነት ልክ እነ ቅማንቱ እንደሚታገለው አይነት መታገል ከቻሉ ህገ መንግስቱ መሰረት አድርገው ቢሞክሩት ቢጥሩ ሊሆንላቸው ይችላል። ምርጫቸው ግን ያው ጎጃሜ ጎንደሬ ክልል መመስረት ነው የሚሻላቸው። የሚያዋጣው እንደዛ ነው። ሌላ ምርጫ የላቸውም። አለበለዚያ መመለስ ነው ወደ ነበረ ስነልቦናቸው ወደ ቅማንትነት ማንነታቸው ቢመጡ ያርፋሉ፣ እፎይ ይላሉ፣ ሰላማቸውን ያገኛሉ። ከዛ በኋላ ምንም ችግር የለባቸው። በዛ ሆነው ቢቀጥሉ ማለት ነው። ማለት ቅማንትነታቸውን መቀበል የተሻለ ይሆናል። Final መድኃኒታቸው እሱ ነው። አለበለዚያ ግን ዝም ብለው በክልላቸው በክፍለ ሀገራቸው በጎጣቸው ቢደራጁ ሳይሻላቸው አይቀርም እና ያ ስለሆነ ነው እንትን ምለው ማለት ነው። ሶስተኛው ምክንያት አማራ የተባለው ያ የቀድሞው መንግስት አገልጋይ ቡድን፣ ያ የቀድሞው ስልህ ቅድም ህዝባዊ ሰራዊት ያልኩ ነው። እሱ ቡድንና ተከትሎ የመጣ ወይም የተፈጠረው ህዝብ core ማንነቱ ቅማንት ነው። So ይሄኛውን ይህን ቅማንትነቱን ሲቀማ ማነው የቀማው? የሰለሞን ስርወ መንግስት። እነዚህ ይህንን ሲቀሙት ምን ሆነ? በቅርንጫፍ ማንነቱ ነው መሰብሰብ የቻለው ማለት ነው። መሰብሰብ የቻለው ልብ በል፣ ሶስተኛው ምክንያት ነው። So አማራው የተሰበሰበው በመኩራት የጀመረው በምኑ ነው? በቅርንጫፍ ማንነቱ ነው። አማራ የሚለውን ስያሜ መጠራት አይፈልጉም። ጎንደሬ ጎጃሜ ነው ያ ቅርንጫፍ ማንነቱ ጎንደሬ፣ ልክ ይህም ፋርጣም ደንቢያም ወገራም ስላለ ማለት ነው። ቤተ መቅደስ የምትሄድ በተለይ የደንቢያና የፋርጣ ቄስ በዱላ ሲቃደር ነው የሚለው፣ አይስማማም፣ ይጋደላል። በፍጹም እንትን አይደለም። አንድ ጎንደሬ እንኳን ብለው ማለት ነው። በፖለቲካ ብትሄድ የደንቢያው ከአርማጭሆ ጋር ፍጹም አይስማማም። የሰሜን ጎንደር የምትለው እንኳን ራሱ ማለት ነው። በዛ ደረጃ የተከፋፈለ ነው። ወገሬውም ሌላ እንትን ነው ያለው ሰው ጎንደሬ በሚል maybe እሱም ጎንደሬ ብለህ ስትመጣ ደግሞ ደንቢያ ፋርጣ እኔ ነኝ ራሴን ክልል ሊልህ ነው። ሌላው የሚመጣ ወይ እኔ ነኝ የምገዛ ይላል። ፋርጣ መግዛት መጨቆን ነው፣ ይጨቁናል። መከራ ውስጥ ስትገባ የሰሜን ጎንደሩ ያምጻል ማለት ነው፣ ችግር ውስጥ ይገባል። ወሎዬ ብለህ ራስህ ልታደራጅ ትችላለህ። እዛ ደግሞ አይ የኦሮሞ ማንነት አለ እሱ ማደግ አለበት የሚል ነገር አለ። የወሎዬ የሚሉት ትግልም እንዲያውም ጀምረዋል። I think የወሎ ፓርቲ ሁሉ የመሰረቱ ይመስለኛል። ጎጃሜ አንድ ሆኖ መታገል ይችላል፣ በጎጃሜነቱ ቆሞ ማለት ነው። የምስራቅ ጎጃም ምዕራብ ጎጃም የሚል ብዙ ክፍፍል ስለሌለው ማለት ነው። የሸዋው በተጉለት በቡልጋም በአንጀቴ ምናምን እያለ ነው። እሱም በዛ በእንደዚህ ካቋቋምካቸው maybe እንደ ህዝብ ቀስ በቀስ እያደገ ይመጣል። እነዚህ ግን የአማራነት ንዑስ ወይም ይሄ ቅርንጫፍ መቀያየር የሚችሉ ማንነቶች ናቸው የነበሩት። ወደማይቀያየሩ ማንነት አምጥቷቸዋል። Core ወደ core አደረጓቸው ማለት ነው። ስለዚህ በዚህ መንገድ ካልሆነ በአማራነት ሊቆም አይችልም ለማለት ነው ይሄን ያነሳሁት። No paradox ነው በነገራችን ላይ። አማራነትን ያን ህዝብ አንድ አድርገን በአማራነት እናቆመዋለን ሲሉ ተከፋፍሎ ምን ሆነ? ጎንደሬ ጎጃሜ ብሎ ቁጭ አለ። አማራነትም ማንም አይፈልገው፣ መንግስት ያመጣበት ነው፣ የጫነበት ነው። Paradox of consequence ማለት እንትኑ consequence ኡ ሌላ ሆነ፣ እየተፈለጉት unexpected consequence መጣ ማለት ነው። እና አደጋ ላይ ጣለው ማለት ነው። ዘመን ሲመጣ አደጋ ላይ። ስለዚህ ዛሬ ላይ አማራ የተባለው ህዝብ በአማራነት ከሚሰበሰበው ይልቅ በእነዚህ በጎንደሬ፣ በጎጃሜ፣ በወሎ ምናምን በሚሉት ቢሰበሰብ ነው የተሻለ የሚሆነው ምርጫው። እነሱም በመሀል መከፋፈል ሊመጣ ይችላል። ምርጫው ማለት ሰከንድ ምርጫው ማለት፣ first ምርጫው ግን ወደ ቅማንትነቱ ወደ ልቡ መመለስ ነው። ጥሎት ወደ ሄደው ማንነቱ፣ ወደ ፈረሰበት ማንነቱ መመለስ ነው። ያኔ ይድናል። እንደዛ ቢሆን ማለት ነው። በጭራሽ በዚህ መንገድ በአንድ አርገህ ግን እነዚህን ጨፍልቀህ አንድ አርገህ አንድ ብሔር አደርጋለሁ ብለህ ከሄድክ ግን አትችልም። ብዙ ሰዎች ስለሆኑ፣ ብዙ ማንነቶች ስላሉት ማለት ነው። በፍጹም ይሄ ሊሆን ስለማይችል ነው። ሶስተኛው ምክንያት ይሄ ነው። አራተኛው አማራነት አጥፍቶታል የተባለው ቅማንትነት፣ አማራነት አጥፍቶታል የተባለው ቅማንትነት ዛሬ ላይ ፈጦ መጥቷል። እውቅና ተሰጥቶታል። በ1977 ተቆጥሯል። በኋላ ለማሰረዝ ሞክረዋል። በእንትን በወልቃይት መሬት ተደራድረው ከመለስ ዜናዊ ጋር አሰርዘውን ነበር። በህዝቡ ትግል ግን ፈጦ መጣ። አሁን ቅማንትነት ዛሬ social media ላይ ወጥቷል። ታሪኩን እያወራ ነው። ምን ብዙ ዓለም አውቆታል። እንዴት ይሆናል አሁን ያጠፉት? ስለዚህ የተመሰረት ነው ያ ማንነታችን አጥፍተነዋል ብለው እንትን ያሉት ስለመጣ ችግር ውስጥ ገቡ ማለት ነው። አሁን አማራነት የሚለው ነገር ለሌላው አማራ አይሰጠውም። እዛ ጋር ቅማንትነት አላ፣ ቀድሞ የመጡት የሚወዱት የሚፈልጉት ቅድም ስትለው የነበረው ነገር አላ፣ ቅማንትነታቸው አላ፣ የነበረው ጥንታዊ ማንነታቸው የሚኮሩበት ማንነት አለ። ስለዚህ እሱን ይሹታል፣ ይፈልጉታል። ይሄ አማራነት የሚለው በእንትን ይሆናል ማለት ግንጥል ጌጥ ይሆናል። እንትን የሆነ እርካታ አይሰጣቸውም፣ አይፈልጉትም። ችግር ውስጥ ይመጣል ማለት ነው። ስለዚህ ቅማንትነትን አሻግረህ እያየ በጎንደሬ በጎጃሜ ተደራጅተህ እንትን ተደራጅተህ ትቀጥላለህ እንጂ አማራነትን አታደርገው ማለት ነው። Interdependent ናቸው ያልኩት ለዛ ነው። ስለዚህ የአማራነት ሰባኪዎቹ ማጭበርበር አይችሉም ማለት ነው። አማራ ከዚህ መጣ ከዚህ መጣ ብለው ማጭበርበር አይችሉም። አባቱ እዚህ ተቀምጧል። ይኸው እኛ ባንኖር ይሄን ማን ያወጣዋል? ይሄን በመሬት ያለን ምናምን ይሄን ሁሉ ማን ያወጣዋል? እኛ ስለተፈጠር የቅማንት ትግል ስለመጣ ማለት ነው። ይኸው ማጭበርበር አይችልም። የፈለገ ያጭበረብራል፣ ይቀውሳታል እንጂ ማጭበርበር አይችልም፣ እውነቱን ከመቀበል ውጭ ማለት ነው። ሌላው የትኛውም አማራ ሊቀበላቸው አይችልም። አሁን እንዳልኩት ቀደም ብዬ አብራራሁት ማለት ነው። ይሄን አምነው መቀበል ደግሞ አይችሉም። ከተቀበሉት ይድናሉ ብያለሁ። ካልቻሉ ምርጫቸው ቅድም ያልኩት secondary ምርጫቸው ነው የሚሆነው ማለት ነው። ለማጠቃለል ያክል የአማራ ብሔርተኝነት አማራነትን ያጠፋው እንደሆነ እንጂ አማራነትን ማለምለም አይችልም። አማራነትም አማራን ያጠፋዋል እንጂ አያድነውም በፍጹም። ይሄ ከንቱ ልፋት ነው የሚሆነው ማለት ነው። ስለዚህ አስበው መዳን አለባቸው። የአማራ ብሔርተኝነት እናመጣለን የሚሉትም ጨፍላቂዎች ስለሆኑ ከሌላ ህዝብ ጋር ነው የሚጋጩት። ዞሮ ዞሮ አማራን ያጠፉታል። ስለዚህ የአማራ ብሔርተኝነት የሚሳካ ብሔርተኝነት አይደለም። ሰው ዝም ብሎ ድካም ነው ማለት ነው። Thank you።
መልካም ይዘንድር፣ እንግዲህ በዚህ ጉዳይ በጣም ሰፊ ጊዜ ወስደን ተወያይተንበታል። በጣም ብዙ ነገሮችን ያነሳ ነው። እንግዲህ የአማራ ህዝብ የገጠመውን ችግር በተመለከተ አማራ ከየት መጣ፣ አፈጣጠሩስ እንዴት ነው የሚለውን አንስተናል። እንግዲህ የቅማንት ማነው አማራ የሚባለው ህዝብ አብዛኛው ከቅማንት የወጣ ነው የሚለውን እሱን በማስረጃ አቅርበሃል። ሌሎች መከራከሪያዎች ካሉ ሌሎች መጥተው ማቅረብ ይችላሉ። ይህን መጣል የሚችል ካላቸው ማለት ነው፣ ወይም ይህን ማጠናከር የሚችል ካላቸው። በዚህ አካሄድ የአማራው ፖለቲካ የት ይደርሳል? ወይስ አማራነት ወይ የአማራ ብሔርተኝነት እንዴት ሆኖ ነው ህልውናን ማስቀጠል የሚችለው? ማስቀጠል ከቻለስ እንዴት ነው? ማስቀጠል ካልቻለስ እንዴት ነው የሚለውን በማስረጃ ወደ እናንተ ስናቀርብላችሁ ቆይተናል። እንግዲህ ለዛሬ የነበረን ውይይት ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።